ሲመች ደግሞ ኢትዮጵያዊ ነኝ ዜጋ ነኝ የሚል ነገር አይሰራም። አንዱን መምረጥ አንዱን መርጣችሁ አቋም መያዝ ነው። ያ ሁሉ መከራ ደርሶ አሁንም ካልገባችሁ ይኸው ባለሀብቶች 30 ቢሊዮን ብር ነበረብን። አንድ የአከራይ ተከራይ ግብር አልከፍል አለ ተብሎ ብዙ ብዙ መከራ ውስጥ የገባ ኢትዮጵያዊ ባለበት አገር ውስጥ የእናንተ የልማት ባንክ ላይ in billion ነው፣ ሚሊዮን አይደለም፣ in billion የተበላሸ ብድር የተባለ በጋምቤላ፣ በቤንሻንጉል ጉሙዝ፣ በመተማ፣ በሁመራ አካባቢ ላይ የኢንቨስትመንት ፍቃድ ተብሎ መሬቱን ሳታውቁት ብድር ይሰጥ ነበር። እንደናንተ ያፈር እናንተ ብታብዱ ምንም ነገር ብትሉ ልክ ናችሁ። Because ያጣችሁት ነገር በሙሉ ይታወቃል። ያላደረጋችሁት ያልባለጋችሁት ብልግና ህወሓትና የህወሓት ተላላኪዎች ማለት ይሄ በየቦታው ላይ በጽንፍ ላይ ቆሞ ዘረኝነት ውስጥ ቆሞ በዛ በመጠፋፋት መሰረት ላይ የጸናው ያው የኢትዮጵያ ህዝቦች የኃጢአት ውጤት የሆነው ውላጅ ይበለው ይሄ በጽንፍ ላይ ቆሞ መገዳደልን የሚሰብክ መነሻና መድረሻውን የማያውቅ ካፍ ውጤቱ እልቂትና መተላለቅን የሚተርክ የሐራም ልጅ ማለት ነውና ያ የህወሓት ውላጅ ይባላል። የሱ የኃጢአት ልጅ ነው። እሱ የሚጥልለትን ፍርፋሪ እየቃረመ ያደገ ነው። እነሱ ልማት ባንክ ላይ in billion መሬቱን ሳያውቁ ብድር ይወስዱ ነበር። ሁሉ ኢንቨስትመንት ለነሱ ነበር። አስመጭና ላኪ ላይ ስንት ሰው ነው ያለው? ከኦሮሚያ አካባቢ፣ ከኦሮሚያ ክልል አካባቢ፣ እንደ ክልል ነው የማወራ፣ እንደ ብሔር እንዳልኳችሁ ነው። እሱ ስለማይሰራ እንደ አማራ ክልል አካባቢ ላይ እንዳለ ሰው፣ ደቡብ አካባቢ ላይ እንዳለ ሰው፣ የሐረር፣ የአፋር፣ የሱማሌ፣ የጋምቤላ የትኛውም የኢትዮጵያ ክፍል ላይ ያለ ሰው አስመጭና ላኪ ላይ ቋንቋ ነበረ ወይ? ኮድ ነበረ ወይ? በየትኛውም ቦታ ላይ ማን ነበር ሲባልግ ነበር? እና ያንን የአድራጊ ፈጣሪነቱን ስልጣን ሲቀማና እርቃኑን ሲቀር ህወሓት እስከ ሞት ድረስ ቢፈራገጥ ይገባዋል። ያጣውን ስለሚያውቅ ማለት ነው። አቦይ ስብሃት እንኳን እንግዲህ ሮቦት ተቀጥሎለት ይሁን I don't know ሰውየው ይሁን አይሁን፣ ግን እንደዛ እንደዛ ቢባል ምንም እነሱ እንደዛ ናቸው። ግን እኔና እናንተ ስንጎዳ ነው የቆየ ነው። ዛሬም እንድንጎዳ ነው ሰው እየተናገረን ያለው። እንናገር ብለን ብንሄድ ሊጠቀሙብን ካልሆነ በስተቀር የእኛን ጉዳይ የማይናገሩ ነገሮች አሉ። በሚዲያ፣ በዲፕሎማሲ፣ በተለያየ ኔትወርክ፣ በአጥፍቶ ጠፊነት፣ በሁሉም ኔትወርክ ላይ ቦታ ላይ ቦታ ቦታ ይዘው ሰዎችን መጥፋትና መጠፋፋትን ካደረጉ በኋላ እንደገና ይጮሃሉ። Like ጅማ አካባቢ ላይ መለስ እያለ ራሱ ጅማ ላይ የማስታውሰው በጣም የሚያናድደኝ I think በዛን ወቅት ላይ እኔ ፖለቲካ በደንብ አላውቅም፣ ግን መለስን ከምጠላበት አንዱ ነገር በዛን ወቅት የተናገረው ነው። ዛሬም ባስታውሰው ብዙ አስተውሎት የጎደለው ሰው አለ። የሚገርማችሁ በግብታዊነት ተሞልቶ ለማጥፋት አይደለም ለመጥፋት የሚጣደፍ ነው። Because ዘረኛ ሰው ለመጥፋት ነው እንጂ የሚጣደፈው አያጠፋም። ጥላቻ የተሞላ ሰው ራሱን አጥፍቷል ቀብሩን ለመፈጸም የሚጣደፍ እንጂ ሌላ ሰው አያጠፋም እኮ። ስትጋሩት ነው እንጂ ካልተጋራችሁት ራሱን ችሎ ነው የሚጠፋው። So በዛ ስሜት ታስታውሱ ከሆነ አንድ ዓመተ ምሕረቱን ብረሳውም ጅማ አካባቢ ላይ ሰባት ቀሳውስት ነው እንደዚህ ቤተክርስቲያን ላይ ያገለግሉ የነበሩ ሰዎች ተገደሉ እና ከተገደሉ በኋላ ፓርላማ ላይ መለስ ዜናዊ ቁጭ ብሎ እናንተ ሙስሊሞች አለ መጣችሁ ሙስሊም ነው ያደረገ አለው። እንዴት አወቀ? ይችን ፖለቲካ ብዙ ሰው አያውቃትም። ምን ማለት ነው? አብይ እንዲህ አደረገ፣ ኦህዴድ እንዲህ አደረገ፣ ብልጽግና እንደዛ አደረገ፣ ብአዴን እንደዛ አደረገ፣ ህወሓት እንደዛ አደረገ ብለው ድርጊቱ ከመፈጸሙ ወደው ጀጅ አድርገው ውሳኔ የሚሰጡ መግለጫ የሚሰጡ ሰዎችና ግለሰቦች፣ ሚዲያዎችና ዲፕሎማቶች እንደዚህ ተቋማት ሁሉ አሉ። ለምሳሌ ሰብአዊ መብት የሚባለውን ብትወስዱት ማለት ከዛ የፖለቲካ ድርጅት ተቋማት ቀላል ይመስላችኋል? እንዴት ጀጅ ሊያደርግ ቻለ? እና እሱ እዛ ጋር ወሰደና እናንተ ሙስሊሞች አለ፣ እሺ በሰላም ትኖሩ እንደሆነ ኑሩ የሚል መግለጫ ፓርላማ ላይ መለስ ሲናገር ሰምቼው ከዛ I think ያ ይሆናል የመጀመሪያ ጊዜ በጣም እከታተለው ነበር፣ አከብረው ነበር። የሆነ በተለይ I don't know ለምን እንደሆነ ግን ፓርላማ ላይ የተናገራቸው ንግግሮች እንዲያመልጡኝ አልፈልግም ነበር። ቴሌቪዥን ባለበት እጄ ሌሊትም ሆነ ምናምን እንደዚህ እከታተል ነበር በወቅቱ። እና ኢትዮጵያ ውስጥ የነበረው ሃይማኖት ምንድን ነው?
አያችሁት? ቁማር መሆኑን የምታውቁት ሁሉም መጤ ሃይማኖት ነው። ኦርቶዶክስ ነው የኢትዮጵያ ሃይማኖት፣ እስልምና ነው የኦርቶዶክስ ሃይማኖት። ልንገራችሁ ኢትዮጵያውያን፣ ኢትዮጵያ ጣዖት አምላኪ ነበረች። እኔ የማውቀው ታሪክ እንደዛ ነው። ዘንዶ አምላኪ ነበረች። ንጉሠ ነገሥት የሚባለው እስከሚመጣ ድረስም በነገስታት ተከፋፍላ የምትተዳደር የምትበዘበዝ ሀገር ነበረች። ትምክህተኞች፣ ትዕቢተኞች አጼ ምኒልክን አንዱ ሰው የሚጠላቸው እኮ ከእንደዛ አይነት የተከፋፈለ የትዕቢት ግዞት ወደ አንድነት መጠን ንጉሠ ነገሥት ዘኢትዮጵያ የሚለው ነገር ይሁን የንጉሶች ንጉስ ዘኢትዮጵያ የኢትዮጵያ አጠቃላይ ጠቅላይ ሚኒስትር እንደሚባለው እንደ ክልል ሆነው መሪ የነበሩትን ንጉሰ ነገስት የንጉሶች ንጉስ ይባል የሚለው ነገር ሲመጣ ነው። ከዛም ንጉስ ተክለ ሃይማኖትንና በደቡብ አካባቢ ላይም አንድ ንጉስ የሆኑትን በተለይ ካሸነፉ በኋላ እዛው ቦታ ላይ ሹሟቸው የመጡበትን የቆሰሉትን ነገር ሁሉ እንትን ያሉበትን ምንድነው ወደዚህ ሁሉ ሊሄድኩበት ኢትዮጵያ ውስጥ ኦርቶዶክስ የኢትዮጵያ እምነት፣ እስልምና መጤ ያለውን ጅማ አካባቢ እንደዛ ሰዎችን ካጨፈጨፈ በኋላ እነሱ መጤ ሙስሊም መጤ እንደሆነ አድርጎ አወራና ያንን ትርክት ተረከ። ግን እንደዛ አይደለም ታሪኩ። ንጉሥ ዳዊት እንደምላችሁ ማለት ቁጥር 74 ወር 73 ላይ ከቁጥር 4 ጀምሮ ያለውን ምዕራፍ እንትን ብትሉ ወአንተ ቀጥቀጥከ አርእስቲሆሙ ለከይሲ ወወሀብኮሙ ሲሳዮሙ ለሕዝበ ኢትዮጵያ ተብሎ ጤፍ ለኢትዮጵያ የተሰጠበትን ነገር ሲተርክ ኢትዮጵያ ውስጥ ዘንዶ አምላኪ ሕዝብ እንደነበረ ይናገራል። ስለዚህ ዘንዶ አምላኪ ሕዝብ የነበረበት ሀገር ላይ ክርስትናንም ከሰው ነው የወረስነው፣ ያውም ከግብፅ ሞር ከግብፅ እንደመጣ ጳጳሳት ሁሉ ሳይቀሩ ስራ ለማስፈታት ልብሰ ተክህኖ ለብሰው ህዝብን ስንፍናን የሚያለማምዱ መነኮሳትና ካህናት አክሊልና ልብሰ ተክህኖ ለብሰው የሚገዝቱ ዛሬ ግን እልቂትን እንኳን ገዝተው ማቆም የማይችሉ እጅግ በጣም የሚያሳዝን የጥፋት ፊት አውራሪ ሆነው ቃለ እግዚአብሔርን የካዱ ሰዎች የመጡት ከግብፅ ተበክለው የግብፅን የጥፋት ውርስ ወርሰው የመጡ ስለነበሩ ነው። ከግብፅ እስክንድሪያ ከምትባል አካባቢ ላይ ነበር ጳጳሳት ይመጡ የነበረው። ስለዚህ እሱ አንዱ ችግር ነበር። ስለዚህ ኦርቶዶክስን ከዛ ነው የመጣንበትን ብንወስደው የራሱ ዓመተ ምህረት ስህተት እንኳ ቢኖረን በአራተኛው መቶ ክፍለ ዘመን ገደማ ክርስትናን ተቀበለች ኢትዮጵያ። ከዛ ቀጥሎ በስምንተኛው ነው እንደዛ ክፍለ ዘመን የቁጥር ስህተት ቢኖር በዛም ይሁን በዚህ እምነትን ከሌላ ሀገራትና ከሌላ ህዝቦች የተቀበልን መሆኑ ነው የኔ አሁን ዋናው አጀንዳ። በዛ መሰረት እንደ መጤ አድርጎ የመጥራትና ሁሉንም የሀገርና የራሱ ማንነት ባለቤት እንዳይሆን ማድረግ በሽታ። ዛሬ ላይ አይታችሁ ከሆነ ይሄ ዘረኝነት የሚባለው የነዛ እጅግ የተረገሙ ሰው የሚመስሉ አጋንንቶች የሚሰሩት ነውር የበዛበት የጥፋትና የመጠፋፋት መድረክና መነሻ እንጂ ሌላ ስኬት የሌለው ነገር እንደሆነ ታውቃላችሁና ዛሬም በዛ መልኩ ሞክሮ mobilized አድርጎ ቄሶችና መርጌቶች በተደጋጋሚ እኔ ቪዲዮ ላይ እንዳሰራው እንደተናገርኩት አንድ ባህር ዳር ላይ የነበረ የሚኖር ሰውዬ ጓደኛ ነበርና ልጆቹን ቄስ ትምህርት ቤት እየወሰደ እያስተማረ እያለ almost ከ6-7 ዓመታት በፊት እና ልጆቹ እየተማሩ እያለ ይሄ ከሁለቱ ጋር ብቻ ሊመስላችሁ እኔ ይሄን ስላወቅኩት ነው። በየትኛውም ቦታ ላይ ልክ በዚህ መልኩ ጥላቻን እንዴት እንደሚያወርሱን check እንድታደርጉ ነው። እና የዛ ሰውዬ ሁለት ልጆቹን ትምህርት ቤት እዛ ቄስ ትምህርት ቤት እየሰደደ እያለ እያስተማረ አንድ ቀን በቴሌቪዥን ላይ የመውሊድ ይሁን የአረፋ በዓል እንትን ሲል ሙስሊሞች በዓል ያከብራሉ። ሊያከብሩ እዛ ሲመጡ ህፃናት ልጆች እኮ ናቸው የሚገርማቸው። ግን እነዛ ቄስ የሚባሉ በጣም የተከበሩ ሰዎች ሆነው አክብራችኋቸው ሰግዳችሁ ጉልበታችሁን ስማችሁ መስቀል ተሳልማችሁ ግን መጠፋፋትን ሲሰብኩ አስቡት። ባከበራችሁት ልክ ነው የምትቀበሏቸውና በእንደዚህ አይነት እነዛ ህፃናት ተቀብለዋል። ጥርሳቸውን እያንቀጫቀጩ ሰውየው ግራ ይገባል። ምንድነው ሲሉ እነዚህ እኮ ጠላቶቻችን አይነት ብለው ሲነግሩት ምን እንደዚህ ነው የተማራችሁት? አዎ። በነጋታው ልጆቹን አንጠልጥሎ ይዞ እዛ መርጌታ የሚባለው ዘንድ ባህር ዳር ነው ይሄ ከ7 ዓመት ከ8 ዓመት በፊት እሺ መርጌታ ምንድን እያደረጉ ነው? የኔታ ነው የሚባለው፣ ያው ኤንታ የኔታ ይባላል አንድ መርጌታና ምን እያደረጉ ነው? ልጆች እንዲህ እንዲህ አይነት ብለው ሲያሉ እንደዚህ ብለው ሲናደዱ አየሁኝ። ምንድን ነው የምታስተምሯቸው አለ ሰውዬው። ምን አስተማሩ? እነዚህ ጠላቶች ከሌ ጠላት ነው ከሌ ወዳጅ ነው እያሉ እምነት እንደዛ ከሆነ ገደል ይግባ ገደል ይግባ ገደል ይግባ ብያለሁ። አሁንም ሰውን ከሰው ጋር በፍቅርና በመተሳሰብ የማያኖር ሃይማኖት ገደል ይግባ ነው የምለው ነው። Because የእያንዳንዱን እምነት ትሩፋት አውቋለሁ። ጽድቁ ለሰዎች አድርግ ነው። እጅግ በጣም ያምራል፣ በጣም ይጣፍጣል። ሰው ሲጾም ሲጸልይ ሲሰግድ በጣም ነው የሚያምረው። እንደዛ ብሎ ሰውየው ሄዶ ከዛ መርጌታ ጋር ተጣልቶ ልጆቹን ከዛች በኋላ ቄስ ትምህርት ቤት ማስተማሩን እንደተወ ነግሮኛል ማለት ነው። ጥላቻን ያወርሱ እንደነበረ የተረጋገጠ ነው። እና መለስ ዜናዊም በዛን ጊዜ ጅማ ላይ እንደዛ እንደዛ ያለው ነገር አሁን በሰሞኑም የሆነ አሩሲ አካባቢ ምናምን ሲባል ነበር። ባለፉት የሆነ ሁለት ጊዜ ሶስት ጊዜ እንደዚህ ሰዎች እንደዛ ሆኑ እንደዚህ ሆኑ እየተባለ ሲወራ ሰምታችኋል። ዛሬ ደግሞ ያለው ጅማ አካባቢ ምንድን ነው? ኦሮሞነት አማራነት እያላችሁ በዘረኝነት ላይ የተወሸቃችሁ ሰዎች እንዴት ኦሮሞ መሀል ላይ ክርስቲያንና ደግሞ ክርስቲያን ያልሆነ ተብሎ ጠብ እንዴት ሊመጣ ቻለ? Because እኔን አልሰማም ብላችሁ አልነበር እንዴ? ዘመድኩን በቀለ፣ ጆኒ ጆን፣ ኪጃን ሀመቻ፣ ኦስማን የሱፍ፣ ጋሽ ዘይኑ ሳለ፣ መሐመድ ከድር፣ ሳራ የሱፍ፣ ሞቲ ወሎ እንዴት ነው ልደቱናል። Anyway በጎ ተናገሩ። Because ዛሬ ለሆናችሁ ክፉ አትናገሩ። ራሳችሁን ብቻ ነው የምታጠፉ፣ ሰዎችን አትነኩም። ራሳችሁ ነው የምትገልጡ። በመጥፎነት ብላችሁ ከሆነ አለመታደል ነው። ራሳችሁን ታጠፋላችሁ እንጂ ሌላ እንትን አትሉም። ካሳች ሽፈራው እንዴት ነሽ? ሰላምሽ ይብዛ፣ ሰላማችሁ ይብዛ። ደህና ናችሁ ወይ? እንደዚህ እንደዚህ የተባለ ሲሰራ የኖረው የምንነካካው እንድንማርበት ነው። ነገ ተነጎዳ ማንም ስለተናገረ እኔ አሁን ይሄን ስለተናገርኩ check ማድረግ ነው እንጂ እኔ የተናገርኩት እንዳለ መውሰድ አይደለም። ማንም የሚናገር ማን ነው እሱ? የኛ የማረጋገጥ ነገሮችን የማጣራት ስልጣን አለን። እሱን ሳንጠቀም እንደወረደ መውሰድ የለብንም። እኔ በዋናነት ወደዚህ ለመናገር ያበቃኝ ነገር ቢኖር ሚዲያ ጠቋሚ ነው። Touch ያደርጋል። Touch የተደረጉ ሰዎች ደግሞ ያጣራሉ። ካጣሩ በኋላ የሚጠቅማቸውን ይወስዳሉ። ያንን እድል መፍጠር ነው። እሱ እንዲመጣ ነው እኔ እዚህ መናገር የጀመርኩት። Activism የሚለው ላይ ነኝ አሁን እኔ በዋናነት እንትን የምትሉ ዜና or እንደ ሚዲያ ቢሆን እከሌ እከሌ የሚባል እንትን አለ፣ በዚህ ወጣ፣ በዚህ ገባ፣ እንዲህ እንዲህ አይነት ነገር ተከሰተ፣ አለቀ። Because ያንን ሳያዛባ መዘገብ ነው አንድ ጥሩ ጋዜጠኛ። መጥፎ ጋዜጠኛ የሚባለው የዋሸው እንደዛ እንደዛ አይነት ነው። ጋዜጠኛ የሚባለው ነገር investigate ሲያደርግ በምርመራ የሚያገኛቸው ከሆነ መርምሮ አጣርቶ ጠይቆ ይዘግባል። ዛሬ ላይ ደግሞ ያለው ሁሉ ነገር በሞባይል ላይ ስለሆነ በተለያየ መልኩ እንደየሰዎች አቅም እና እውነት ነገሩ ሞባይላችሁ ላይ ይገባል። እሱን እያነበቡ መሄድ በጣም ቀላል ነው። ግን ሰዎች ያ ችግሩ ላይ ነው። ሰዎች ፈጥረውት ፈጥረውት ዛሬ ላይ ደርሰናል። ዛሬ ላይ የደረስንበት ስኬት አይደለም። እኔ ደግሞ የምናገረው እዚህ ያለንበት ዘመን ላይ ዘመኑን የማይመጥን አካሄድና መጠፋፋት ስላለ ይህንን ነገር እኛ እንዲጠቅመን ለማድረግ ምን እናድርግ? እስካሁን ድረስ በመጣንባቸው መጥፎ ክስተቶች ላይ ከስረናል፣ አፍረናል፣ ከዓለም ላይ ወደኋላ ቀርተናል። So ይህን ነገር ዘግተን እንደ ዓለም ከሰዎች ጋር እኩል በሰውነት አቋም ቆመን የሚበጀውን ሰርተን በኢኮኖሚና በአሸናፊነት በታላቅነት የምንሰለፍበትን አቅም እንዴት እንፍጠር? የጠፋውን ፍቅራችንን፣ የጠፋውን አንድነታችንን፣ የጠፋውን ይህንን መተሳሰብና መዋደድን እንዴት እንመልስ? በየትኛውም ቦታ ላይ ያለውን ክብር እንደ ክብር አይተን ልዩነታችን በጣም የሚያምር ሆኖ የሚታየን እንጂ እንደ ለጥፋት መነሻ ስለማይሆነን እሱ ነገርን እንዴት አበርተን የራሳችን ባለቤት፣ የሀገራችን ባለቤት፣ የባህላችን፣ የወጋችን፣ የእምነታችን፣ የሃይማኖታችንና የሁለመናው የኛ የሆነውን ነገር በሙሉ እኛ ባለቤት ሆነን እንዴት እንቀጥል የሚለው ላይ ነው። ወደዛ ለማምጣት እያንዳንዱ ሰው እስኪ ቆም በል፣ አትወስን፣ ቀድመ አትሳደብ፣ ጥላቻ አታቅርብ። ምንም መግደልና መገዳደል ላይ አይደለም። ኃይለ ቃል ለመናገር ለምን እንትን ትላለህ? ራስህ ያላወቅከውን ነገር፣ ሰዎች ያሸከሙን ነገር እሺ ያን ያሸከሙ ነገር እንኳ ቢሆን ምን ጥቅም ታገኛለህ? ትርፉና ኪሳራውን እያሰብክ ነው እየተናገርክ ያለው የሚለውን ነገር ነው እኔ እያወራሁ ያለሁት። ለዛ ነው ብዙ ቪዲዮ አይታይም። በተለይ አንድ ወር ምናምን ሊሆነው ነው። Check አድርጓቸው። 300 ሰው፣ 400 ሰው፣ 500 እንደዛ አይነት ነው። አይታይ ግዴታዬን መወጣት ስላለብን ነው የምንሄደው። ጀጅ ታደርጋላችሁና እንትን እንትን ምናምን የሚባለው ነገር ላይ እዛ ላይ ነው ያው ዳንኪራው ያበቃል። እና በእንደዛ አይነት መልኩ ያ ስለነበር እሱ ይነደኛል። እኔ እንዳልኳችሁ አሁን ላይ የሚች ነገር እንደዛ ስትመጣ ኦሮሞ እንደ ኦሮሞ ከሆነ መከፋፈልህን አቁም እንጂ ካላቆምክ እየበጠሱ ይሄዳሉ ነው። ባለፈው ደጋግሜ ያወራሁትን አይታችሁ ከሆነ እንደ አማራ ክልል እየወሰድኩ አማራ ነኝ ብለህ አትነጠል፣ ሰው ነኝ በል። በሰውነት መርህ ተቀመጥና ሰው የሚለካው በስራው ነው። ጥሩ የሰራ ጥሩ ሰው፣ መጥፎ የሰራ መጥፎ ሰው ይባላል። ከዛ ውጪ ሁሉ ነገር ስለሚፈርስ ሰው ከሚለው መርህ ከወረድክ ሃይማኖት የምትባለው ነገር የለህም። ባህል፣ ወግ፣ ሀገር፣ ህግ ምናምን የምትለው ነገር የለህም። መሰረትህ ሰው መሆን ነው። ለሰዎች የወጣ ህግ ለብሔርተኛ አይሰራም። ለሰዎች የመጣ ሃይማኖት እና እምነት ለብሔርተኞች ለጎጠኞች አይሰራም። ለሰው ልጆች የወጣ ህግ ለብሔርተኛና ለጎጠኛ አይሰራም። ለዛ ነው ህወሓት ህግ የማይቀበለው፣ ህግ እሱ ጋር አይሰራም። ሰውነትን የካደ እብሪት የወጠረው ሰው አይሉት ጅኒ፣ ጅኒ አይሉት ሰው፣ ቅጥ የለሽ የኃጢአት ፍሬ ሆኖ በመቅበዝበዝ የሚኖር ከንቱ ፍጥረት ነው። ይህ ፍጥረት በህግ አትይዙትም፣ በሃይማኖት አትይዙትም። ኧረ በፈጠረ ፈጣሪውን አያውቅም። ኧረ በህግ አምላክ ስለ ህግ አያውቅም። ኧረ በሀገርህ ስለ ሀገር አያውቅም። ኧረ በእናትህ ኧረ በአባትህ እናት አባቱን አያውቅም። ሁሉን የካደ ነው። ሆድና አፍ ብቻ ያለው ማለት ነው። ህወሓትና ህወሓታዊ እሳቤን የወረሱ ሰዎች በእንደዚህ አይነት ስሜት አይተን እስልምናን የተቀበልነው ከሌላ መጥቶ ነው ተቀበልነው፣ አጸናነው። ሳንዱቂቱ ኢትዮጵያ ሳንዱቅ ናት፣ ውድ የሆኑ ነገሮች የሚቀመጡባት ማለት ነው። ጋሽ ዘይኑ ያግዘኛል፣ መሐመድ ከድር ያግዘኛል። የሰዎች ጥላቻና ግፊት more ለዛ ነገር ትኩረት እንዲሰጠው ስለሚያደርግ ነው። ስለዚህ እንደ ኦሮሞ ስታቀራሩ ከነበራችሁን ብሔርተኞች በሜንጫ ነው የሚለው የጀዋርን ቅርሻት ትቀበሉ የነበራችሁ ሰዎች ጅማ ላይ የኦርቶዶክስ የእምነቱ ተከታዮች ሞቱ። አሁንም ይሄ ጎደሎነት የሚታይበት ነው። መዘገብ ያለበት ጅማ አካባቢ ሰዎች በጭካኔ ተጨፈጨፉ ቢባል ብዙ ሰው እንደ ሰው ሰዎችን ለመጠበቅ እንደ ሰው እዝነቱን ለመግለጥ ይወጣል። ጅማ አካባቢ የኦርቶዶክስ እምነት ተከታዮች ተጨፈጨፉ፣ ሞጣ አካባቢ የእስልምና እምነት ተከታዮች እንደተደረጉ ካልክ ዓላማ እየነጣጠሉ ማባላትና እልቂቱን ማስፋት። ሰዎች ይቆርቁሩ፣ ሰው ለምን ይሞታል? ይሄን ስል በጣም ቀልድ ነው የሚመስለው። ይዞ ወዳ ጡዞ ጡዞ ሰው አብዶ አብዶ የጨሰ የተጫረሰ ሰው ላይ ባለበት ላይ እኔ እስኪ ቀዝቀዝ በላይ አይነት ነው። ሰው ሁን ነው አይታየውም። ግን እንደ ሰዎች አብጃ አልናገርም። እውነታውና የሚጠቅመው እናገራለሁ። የሚጠቀም ይጠቀምበታል። አይጠቅምም አብረን ካልሆነ የትኛውም ቦታ ላይ ሰሜኑ ላይ ያለው የህወሓትና አማራ ክልል ላይ ያለው ነገር ካለ ሌሎች ክልሎች ከለሙ፣ ሌሎች ክልል ላይ ያሉ ህዝቦች አንድነታቸውን ካጠናከሩ፣ በአካባቢያቸው ላይ ያለ ቆሻሻ እንዳይገባ አድርገው ከጠበቁና ካስጠበቁ እዛ ያለው እሳት ከበን ማጥፋት እንችላለን። ብቻ በየትኛውም ቦታ ላይ ልማት ይጣደፍ፣ ልማት ይፋጠን፣ አብሮነት ይሳለጥ፣ አንድነት ይበርታ፣ መተሳሰብ ይጠንክር፣ ህግ ስራውን ይስራ፣ ኢትዮጵያን ያስቀጥላል የሚል አሁንም ደጋግሜ አውርቻለሁ። ችግሩ ያው አይታይም ስለማይታይ ነው። ምክንያቱም 1000 ሰው እንኳን ያክል 1000 ሰው ከሰማው በኋላ ምን ያህሉ ይቀየራል ሌላ ጉዳይ ነው። ግን እንደው ሰው እዛ ጋር ገባ ብሎ ቢያንስ 1000 ሰው እንኳን አየው ከተባለ ከዛ ውስጥ ግማሹ ቢቀየር ሀገር ትቀጥላለች። ያ ሰው ያስቀጥላታል ሀገሪቱን የራሱን ሲጨምርበት ማለት ነው። የኔ እኮ በቂ አይደለም፣ ከኔ በላይ የሚያውቅ አለ። እኔ የማውቀውን ነው እየተናገርኩ ያለሁት። ከኔ ጋር የራሱን ሲጨምር እያንዳንዱ ሰው እዚህ ያለ እነ ሀይሚ፣ ጋሼ ዘይኑ፣ እነ ነብዩ ዳዊት፣ እዚህ ያላችሁ ሰዎች የራሳችሁ እውቀትና አቅም አላችሁ፣ የምታውቁት በጣም በተግባር የተፈተነ እሱን ስትጨምሩበት ነው እንጂ የአንድ ግለሰብ እንትን አማራጭ ነውና በዛም ይሁን በዚህ ጅማም ላይ ከሆነ እንዳስተዳደር የመንግስትን አስተዳደር ለማስተቸት ነው፣ አቋም መውሰድ ነው። በሚዲያ ደረጃ ደግሞ ገንጥሎ አሁንም ኦርቶዶክስ ተገደለ ማለት ተነስ ግደል ማለት ነው። ኦሮሞ ተገደለ ማለት ተነስ ግደል ማለት ነው። አማራ ተገደለ ብሎ ጥሪ ማቅረብ ተነስ ግደል ማለት ነው። ምክንያቱም የሰዎች መሞት ሰዎችን አልቆረቆራቸውም። የበቀል አራማጅነት፣ የእብሪት እና የመጠፋፋት ቀስቃሽነትን የሚያራምዱ ገለጻዎች አሉ እስካሁን ድረስ የመጣንባቸውም ዛሬም የተዛነፈ እዚህ አካባቢ ላይ እንዲህ እንዲህ አይነት ሰዎች እንዲሆኑ ኦርቶዶክስን የአማራ ሕዝብ ለመስጠት የአረንጓዴ ቢጫ ቀይ የሚለውን ባንዲራ ለሆነ ክፍል መስጠት ማን ነው የሚሰጠው? ያንን ስናይ እኮ ነው እናንተ የምናስታውሰው ታሪክ አለ። የሆነ ሐውልት ስናይ ምንድን ነው የምታውቀው? ያ ሐውልት እኮ አይደለም እዛ ጋ ያለው የሲሚንቶ ምናምን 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 አይደለም። እሱን ተንተርሶ አልፎ የሚታየን ነገር አለ። ከአረንጓዴ ቢጫ ቀይ ባንዲራ ጋር የሚታየን ነገር አለ። ኢትዮጵያ ስንል የኢትዮጵያ ካርታ ሙሉ ሆኖ ሲሆን ጎደሎ ሆኖ ሲሆን የሚታየን ነገር አለ። ወደብ አልባ፣ ወደብ ያለው ወደብ የሌለው፣ መከላከያ ሰራዊት military ውን ለብሶ ስናይ የሚሰማን ስሜት አለ። የፌዴራል ፖሊሱን ስናይ የሚሰማን ስሜት አለ። የራሱ የሆነ መልእክት አለው። በእያንዳንዱ ቦታ ላይ እጅግ በጣም የሚያምር የራሱ የሆነ ትዝ የሚለን ነገር ስላለ አሻገር እስከዛ ድረስ ስለሆነ የምናየውና የእኛን ሀገር ጉዳይ ከሌ ነው ከሌ ነው እያለ የሚለው ማን ነው? እሱ እኛን ራሳችንን ስላልሆን ነው ዛሬም እንደዚህ እያቦኩ ሊያባሉን የሚሞከሩና ጅማ አካባቢ ላይ ባለው ላይ አንድ የመጀመሪያው ህብረተሰቡ ነው። የመጀመሪያው ህብረተሰቡ አቅሙን ይወስን። ገዳዩም ሆነ ተገዳዩ ህዝብ ነው። ስለዚህ ህዝቡ በበላይነት ነገሩን አጣርቶ ጠቁሞ አጋልጦ መንግስት እርምጃ ካልወሰደ ከዛ ቀጥሎ እንትን ይላል። በወለጋም አካባቢ በየትኛውም ቦታ ላይ ያለ ህዝብ ይሰልጥን፣ ህዝብ ነገሮችን ባለቤት ይሁን፣ ለራሱ ደህንነት ሲል ይጠቁም፣ ያጋልጥ። ህዝብ አንድ የሆነለት ማንም አውጨልጫይ ሌባ የመንግስት ተወካይ ባለሙያ ሆኖ ህዝብን ሊያገለግል የሚያውቀውን ነገር አከራይቶ የህዝብ ተከፋይ ሆኖ የሚቀጥል የመንግስት ባለሙያ እስከ ባለስልጣኑ ድረስ ማለት ነው፣ እስከ አመራሩ ድረስ ከህዝብ በታች ነው። የህዝብ አገልጋይ፣ የህዝብ ተላላኪ፣ የህዝብ ቅጥረኛ ነው። ግን እነዛ ሌቦች ምን ይላሉ? ህዝብን የበታች ታላቁን ህዝብ አማራ፣ ኦሮሞ፣ ትግሬ፣ አፋር፣ ጉራጌ፣ እስላም፣ ክርስቲያን፣ ፕሮቴስታንት ምናምን እያሉ ይበትኑታል። ለምን? ታላቅነቱ እንዲያጣ። እነሱ እስከ ርኩሰታቸው በዛ ህዝብ መካከል ላይ እየበዘበዙ ለመኖር ሲባል እንንቃ። በቃ የጉዳዩ ባለቤት እንሁን። ፊት ለፊት የራስህን መብት የማታስጠብቅ፣ ኪስንም አትጠብቅ፣ ተደብቀ ብታኩተመትም ምንም አይመጣም። መብራቱን ምንም ቆጣሪ አንባቢው መብራቱን ቆርጦት ሲሄድ ዝም ብሎ ያለው ሰው፣ ምንም ሳይናገር የሄደ ሰው ቤቱን ከዘጋ በኋላ ይሄ መንግስት ምናምን ይላል። ወረፋ ለመያዝ ሲል 1000 ብር 2000 ብር ጉቦ የሚከፍል ሌባ፣ መብቱን በገንዘብ እገዛለሁ ያለ ልክስክስ ሰው እንደገና መንግስት ብሎ ይሳደባል። ኃጢአት እኮ ነው ይሄ። ተከትሎ ያጠፋል። ስለዚህ የእኛን ግዴታ እንወጣና አቅምም ይኖረናል። እኛ ሀቀኛ ስንሆን የሀቅ ጌታ ከኛ ጋር ይሆናል። ማንኛውም ጉልበታም ነኝ የሚል እዚህ ምድር ላይ አያሸንፈንም። ጭራሽ እናንተና እኔ ህዝብ የቀጠረው ባለሙያ እኛን ሊያገለግል ተቀጥሮ እኛን የሚዘርፍ የሚያስፈራራ ሲሆን እኮ ይቺ ወፍ ገልብጣ ነፋች እንደሚባለው አይነት ነው። ልክ አሁን ህወሓት ገልብጣ ነፋች። ከዛ ሁሉ ጥራጊ ላይ ተነስቶ ሰው ብንሆን እኔ በጣም የሚነደኝ ህወሓት እንደዚህ እንደዛ አለ መባሉ ያናዳል። አይ መንግስት እንደዚህ ስላለው አይደለም። ለህዝብ እልቂት ሲባል ያን እልቂት ለማቆም ሲባል የያዙት ያገቱት ህዝብ፣ የደለሉት የተጫወቱበት ህዝብ ሲያጠጡትና ሲጫወቱበት ከሀገሩ ከኢትዮጵያ ነጥለው በገዳይነት አሰልጥነው እድሜ ልኩን ገዳይና የሱ የህወሓት ተላላኪ ቅጥረኛ ሆኖ በየሄደበት ለህወሓት የሚሰልፍ በየሄደበት በጣም ብዙ ነውር ስለማቅ ማለት ነው። እንደዛ አድርገው ሰርተው ያበጠው እስኪፈነዳ ድረስ ያን ሁሉ አጫርሰው ዛሬም ድረስ ግን በስደት እኳ ቢሄድ እየተከተሉ እንዳይሰደድ እያደረጉ ያሉበት ሁኔታ አለ። ህዝብ ራሱን ይለይ። በቃ አያችሁት እኮ ቢያንስ ለራሳችሁ ስትሉ እኔ ዛሬ ላይ ትናንትናም እንደዚህ ትዝ ብሎ የተናገርኩት ለራሳችን ስንል ራሳችንን ለማዳን ራሳችንን ለመጠበቅ ተብሎ እንጂ የሆነ መንግስትን ለመጠበቅ ኢትዮጵያን ለመጠበቅ የእናንተ መራገጥ ምናምን የሆነ ክፉዎችና ጽንፈኞች ዘረኞች ምናምን ባንዳዎች እንደዚህ በምታደርጉት ነገር የኢትዮጵያ ነገር ይነቀነቃል። ኢትዮጵያ ማንም ይበል ማንም የሚያስቀጥል ያስቀጥላታል። የያዙት ልጆች ያስቀጥሏታል። ከዛም ተተኪ አላት። እስከ ብዙ ነገር አብይን ስታዩት ዝም ብሎ ብቻውን ያለ ይመስላችኋል? Team እኮ ነው ዋናው። ስርዓተ መንግስቱ ላይ ያሉ ልጆች እጅግ በጣም ጠንካራ በሚባል ደረጃ ላይ ተማምነው እየቀጠሉ ያሉት እሱን በንሰሞን ማየት ትችላላችሁ። የአፍሪካ አንድነት ድርጅት ላይ ስብሰባ ላይ ያልመጡት አልሲሲና ኢሳያስ የታገረደው ይሆን? ቦምብ እየቀመሙ ይሆን? ወይስ ነገ ምናልባት በህይወት ከተረፉ ጥለውት የሚሮጡትን ሀገረ መንግስታቸውን እየጠበቁ እያስጠበቁ ይሆን? እንደወጣን በዛው አባረውን እንቀራለን ብለው ፈርተው ይሆን የቀሩት? በዛም ይሁን በዚህ ያው ጥላቶች በደንብ ራሳቸውን የገለጡበት ነው። ዋናው ደስ የሚለው ግን አንቶኒዮ ጉተሬዝ የአፍሪካ አንድነት ድርጅት ድምፅን በድምፅ የሚለው ነው። እንደ ጉባለች ከዚህ በፊት እንደነገርኳችሁ 3 ድምፅን በድምፅ የመሻር መብት ያላቸው መቀመጫዎች ለአፍሪካ ይገባታል። አንዱ ለኢትዮጵያ ነው። ይሄ የማይሆን ከሆነ የጸጥታው ምክር ቤትን የኢትዮጵያ አምላክ በትኖታል፣ በትነነዋል ብያቸዋለሁ። ምክንያቱም እኔ እዚህ ጋር ልክ ምንም ላይ የማይጠበቅ አንድ ወያላ መስዬ የምናገረው ለዛ ነው። በዛኛው በታላላቆቹ እናት አባቶቻችን እሳቤ እንዳትረዱት አንድ ተራ ሰው ብላችሁ እንድታዩና አይን ያለው ብቻ እንዲረዳኝ በማለት ነውና የጸጥታው ምክር ቤት እንደዛ ይሆናል። 3 ሰጥቶ ተለዋዋጭ ሁለቱን ካልጨመረ ይበተናል፣ ይጠፋል እንጂ አይቀጥልም። ይህንንም 2-3 ጊዜ ተናግሬያለሁ። አሁን በጣም ቀንሻለሁ፣ በጣም አሻሽያለሁ። እንደዚህ አይነት ነገሮችን በድፍረት አልናገርም። ማየውን ነገር በድፍረት አልናገርም። በቀላሉ ዘና ብዬ በቃ ሀቅ ያሸንፋል፣ ኢትዮጵያ ትቀጥላለች፣ የኢትዮጵያ መሪዎች አመራሮች ይቀጥላሉ። ሀቅ እንያዝ፣ እውነትን እንያዝ፣ አሸናፊዎች እኛ ነን። ከዛ ውጭ የትኛውም ጠላት ከሆነ ንገሩኝ፣ እሱ እዛ ይጠፋል የሚል ላይ ነኝ ያለሁት። ረጋ ብለን ማለት ነው እንጂ አስቤ ለጅንጀና ምናምን በጽንፍ ላይ ቆማችሁ የምታብዱ ሰዎች ይብላኝ ለእናንተ እንጂ በያላችሁበት ቦታ አገልግሎታችሁ እያበቃ ስለሆነ የት እንደሚጥሏችሁ የምናይ ይሆናል። የኢትዮጵያ ልጆች እና ኢትዮጵያውያት ኢትዮጵያ በክብር ትቀጥላለች። ከመጪው 7 ሀያላን መካከል ኢትዮጵያ የመጀመሪያዋ ሀያል ሀገር ትሆናለች። ኢትዮጵያን ሰንደቅ ዓላማ አንተ እንዳና እንዲህ እያልክ የምትወረውረውን ጫማህን ለብሰህ ራሱ አይደለም የምታከብረው። ጫማ አውልቀህ ባዶ መሬት ላይ በባዶ እግርህ ቆመህ የኢትዮጵያን ባንዲራ ሲወጣና ሲወርድ ታከብራለህ። ያ ዘመን ነው የሚመጣው። ያሁን ላይ ያለው ምናምን ቶሎ ከነቃን በአንድ ቀን የሚዘጋ ጉዳይ ስለሆነ ማለት ነው። እና የህወሓት እብሪት እንደቀጠለ ሆኖ ባለሀብቶቹ ከ30 ቢሊዮን ወደ 80 ቢሊዮን ደረስ እያሉ በዚህ ጭንቀት ላይ ደግሞ የተበላሸ ብድር ይሰረዝልን ተብሎ ብዙ ብድር እኮ ተሰርዟል። አሁንም እነዚህ እዛ ጋር እየተጫጫሁ እናንተ ባለሀብቶች በዚህ ልክ ከተጫጫኋችሁ፣ ይህን ያህል ከተጨነቃችሁ የሚጫወትባችሁን እናንተ ራሱ ያጎለመሳችሁትን የህወሓት እርኩስ መንፈስ ከላያችሁ ላይ ለመጥረግ እዛ አትሰሩም እንዴ ስራ? 80 ቢሊዮን አይደል 100 ቢሊዮን አንድ ብሎ ይገነጠላለሁ ትላለህ። አንዱ ይመጣና ይሄን ያህል ዕዳ አለብኝ ይላል። አንዱ ደግሞ ድሆኛለሁ ይላል። ይሄ ራሱ የኛ የኢትዮጵያውያን የኃጢአት ውጤት ናቸው። ህወሓትን የሚባል እስከ ልጅ ልጆቹ እንደነዚህ አይነት የረከሱ ለምንም የማይጠቅሙ ምንም አይነት ውክልና ዘመኑ ላይም ቢሆን እንዲህ አይነት ፍጥረት ተፈጠረ እንኳን ተብሎ በአኒሜሽን በካርቶን ፊልም ቢሆን ያልተሰራ ህወሓትንና ህወሓትን የሚመስሉ ሸኔ ወያኔ ምናምን የሚባሉ ልማት የሚያስተጓጉሉ፣ መንገድ የሚዘጉ፣ ትምህርት ቤት የሚያወድሙ፣ የሰላም እሴትን የሚያጠፉ እጅግ ቀፋፊ ግን ለህዝብ ነው የምሰራ የሚሉ ነውረኞች የተፈጠሩብን የኃጢአት ውጤት ነው ነው። ይሄ ካልሆነ በስተቀር መቼም እንዲህ አይነት ፍጥረት ተፈጥሮም ሰምቼም አላውቅም፣ በመጽሐፍትም ላይ ቢሆን ማለት ነው። እና በዚህ ላይ እዳችን ይላል፣ በዚህ ላይ ጦርነት ይላል፣ በዚህ ደግሞ እንገጠናለን ይላል። ግን ጥልጥል ይውጣ ምንም በል ጩህ፣ ምን ያስጮሃል? ሙያ በልብህ ከሆነ የማታደርጉት አይነት ነገር ነውና ይህንና ያንን የተመሰቃቀለውን ነገር አስባችሁ ሰው እዛ ቦታ ላይ ሆኖ የሚበጀውን ቢያደርግ፣ በተለይ ይሄ ጉዳይ በቀጥታ የሚነካው ሰው ማለት ነው። እኔ የምላችሁ አሁንም አይ ብላችሁ በምንም አይነት መልኩ ብትሄዱ መንገዱን ጨርቅ ያርግላችሁ። ከዛ ውጭ የኢትዮጵያን እውነት ማንም እንኳን እናንተን የሚጋልቡትን ቢሆን ልካቸውን ይዛሉ ብያለሁ። ዶላሩ፣ ኒውክለሩ፣ ምኑም ነገር ብዙ ጊዜ ስላወራን ማለት ነው። ሌላ ኤርትራውያን ስደተኞች በኢትዮጵያ እየኖሩ ለኢትዮጵያ በጎ አያስቡም። በሌሎች ሀገሮችም ቢሆን ያሉት ለኢሳያስ ወይም ለሻዕቢያ ድጋፍ እሰጣለሁ በሚል እርስ በርሳቸው የሚገዳደሉበት ሁኔታ ማስታወስ ይቻላል። በእንግሊዝ አካባቢና እንዲሁም በእስራኤል በተደጋጋሚ ነገር ይካሄድ የነበረውንና እስራኤል እንዲሁ ኤርትራውያንን ለማባረር በምክር ቤት ሳይቀር ሕግ ያጸደቀች መሆኑና በተለይ የሻዕቢያ ወይም ያለው የኢሳያስ ደጋፊ የሆኑ ኤርትራውያን ከዛ እንዲባረሩና እንደዛ አይነት ሁነት ላይ ምናምን የሚሳተፉ ሰዎች በአጠቃላይ ኤርትራውያን እንዲባረሩ ያሉትን ቢሆኑ ደግሞ በጣም በጥንቃቄ በክትትል ውስጥ እንዲገቡ አይነት ነው ውሳኔው እንትን ያለው። ይህንን ያነሳ ነው በዋናነት እዛ ይባረሩ አይባረሩ እሱ አይደለም ጉዳዩ። የሚለፈልፉ ከኢትዮጵያ ጋር ተያያዥነት ኖሯቸው እኔ ፋኖ ነኝ እኔ እንደዚህ ነኝ እያሉ ኢትዮጵያ ውስጥ የሚያቦኩት የኢትዮጵያ ጠላቶች ወጥ እንጨት ሆነው የሚልከሰከሱ በኤርትራ ሕዝብ ስም የሚነግዱ የኢሳያስ ተላላኪ ነውረኞችን ብቻ አነጣጥሮ የሚያወግዝ ንግግር ነው። ይሄ በተለያየ ቦታ ላይ ብዙ ብዙ ንግግሮችን የምታደርጉ በኤርትራ ሕዝብ ስም ሆናችሁ አጀንዳችሁ አይደለም። ትታችሁት አልፈልግም ብላችሁ የሄዳችሁትን ሀገር ብትችሉ እዚህ ያሉትን ሰዎች መውሰድ ነው። ግን እንደናንተ ስላልሆነ ኢትዮጵያ እንኳን ታላቅ ሆነች፣ ነገም ታላቅ ትሆናለች። ለተራቡ ሁሉ የምታበላ ሀገር እንድትኖረኝ ነው የምፈልገው። ለተቸገሩ ሁሉ መጠጊያ እንድትሆን ነው የምትፈልገው። ነገር ግን እጠጋለሁ ብለህ የምታደርገውን ነገር በሙሉ በክትትል ውስጥ ይገባል። ችግር ያለው እኛ ሀገር ነገሮችን በእንዝላልነት የማየት ነው፣ ባለቤት ያለመሆን። ኢትዮጵያ በቃ አሁን የጠቅላይ ሚኒስትር ዶክተር አብይ ብቻ እንደሆነች፣ የመከላከያ ሰራዊቱ ብቻ እንደሆነች፣ ፖሊስ ብቻ ኢትዮጵያን መጠበቅ ግዴታ እንዳለበት አይነት እሳቤ እሱ ይወገዳል። ማንኛውም ሰው ጤነኛ የሆነ አካሄድ የማይሄድ ኢትዮጵያ ይሁን ማንም ይሁን በቃ ያን ነገር ማስተካከል አለበት። ህግ እንደ ህግ መከበርና የሌሎችን ሰላም ማረጋገጥ መቻል አለበት። ወደዛ እንሄዳለን። ኤርትራዊ የሚሆን ሱዳናዊ፣ ሶማሊያዊ የሚሆኑ ጅቡታዊ፣ የትኛውም ዓለም ላይ ያለ ሰው ኢትዮጵያ ውስጥ መጥቶ በሰላም እንደ ሰው መኖር የሚችልበትን አቋምና አካሄድ እስከተከተለ ድረስ ህጉ የሚፈቅድለትን እንዲኖር የትም ቦታ የጠፋ ነገር ሁሉ ኢትዮጵያ ውስጥ ቢያገኝና ቢደሰት የሰው ልጆች ደስ ይለኛል። ያች ሀገር የኔ ሀገር ኢትዮጵያ እንድትሆን እፈልጋለሁ እንጂ ሰዎችን በማባረር፣ ሰዎችን በማሰር፣ ሰዎችን በእንደሱ አይነት አይደለም። Because እኔ ኢትዮጵያዊ። ባጭሩ ግን ኢትዮጵያ ውስጥ ያለው አጀንዳችሁ ስላልሆነ please ኤርትራዊ ነኝ እያላችሁ በማታውቁት አጀንዳ ውስጥ ገብታችሁ የምትዘባረቁ ሰዎች እረፉ። በተደጋጋሚ ተናግሬያለሁ። እረፉ። በያላችሁበት ሀገር ቢሆን መከራችሁ ሊበዛ ይችላል። ዝም ብላችሁ በማያገባችሁ ስለሆነ እያቦካችሁ ያላችሁ። ስለዚህ ከዛ ውጡ። ኢትዮጵያን እንደምትቀጥል ምንም በምንም በማያገባችሁ ስለሆነ ነው እናንተ ጋር እንትን የሚለው። እዚህ ያሉ ጋጠ ወጦች እንደ ዘመን አይነት ምናምኖችን ብትጋልቡ ይሻላችኋል፣ በድብቅ ሆናችሁ እንጂ ፊት ለፊት መምጣታችሁ በራሱ መጥፋታችሁን ስለሚያፋጥነው አትልከስከሱ። በተለይ በተለይ ጠቅላይ ሚኒስትር ዶክተር አብይንና መከላከያ ሰራዊት ላይ ትንፍሽ እንድትሉ አልፈቅድም። ትንፍሽ እንድትሉ because በጣም ጭካኔ የተሞላበት action ነው መውሰድ የምፈልገው። እዝነት የሚባል ነገር የለም። ኢትዮጵያ ላይ የመጣ ነው ያውም በማይመለከተው ምንም በማያገባው እዛው የምትባልጉበት ላይ እዛው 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 መጨረስ በቃ ምንም አያገናኝንም። Please እዚህ ተሰደውም የመጡ ከሆነ እነሱ መሰደዳቸው ምንም ችግር የለውም። ተሰደው መጥተው ኢትዮጵያ ውስጥ እየኖሩ ኢትዮጵያውያንን ለመጉዳት፣ የኢትዮጵያን ስርዓተ መንግስት ለመነቅነቅ፣ ለማቃጠር፣ ለመሰለል ከሆነ አለቀላቸው። ምንም አይነት ይቅርታ አንፈልግም። እሱን ቻሉት።
በጅማ ዙሪያ ላይ ያለውን እንግዲህ የሃይማኖት ተኮር ጥፋትና ያው ወሬውን ዘረኝነቱና የመጠፋፋትን መሰረት ነው። ይህም ደግሞ ዘረኝነትን ማጥፋት እስካልቻልን ድረስ መጠፋፋትን ማቆም አንችልም። ኦሮሞ ኦሮሞ፣ አማራ አማራ፣ ትግሬ ትግሬ ተብሎ ሲያበቃ ኦሮሞን ለብቻው ከመጣ በኋላ ደግሞ አንተ ክርስቲያን አንተ እንደዚህ ብሎ የማጠፋፋት እንትኑ አንድን ሰው ብቻውን አስቀርቶ እንትን ለማለት የሚደረግ ነው። በተለይ ጅማ አካባቢ አይታችሁ ከሆነ ከ1000 በላይ መካነ መቃብርን በማንሳት የትኛውም ጎንደር ላይ ቢሞከር ጎጃም ላይ ቢሞከር ኖሮ ቀብር አንሱ ቢባል አገር አይፈርስም ነበር። የጅማ ህዝብ ታላቅ ነው ስንል ያለምንም እንትን መስራት ከቻላችሁ እኛ የእኛን ስራ እንሰራለን ብሎ እድል ሰጥቶ ያ ስራ ተሰርቶ ነበር። ስለዚህ ያ ገጽታ ያናደዳቸው ሰዎች ከአካባቢው ላይ ያሉ ሆዳሞችን ከሃዲዎችን አስተባብረው የሰሩት ነገር ነው። ምክንያቱም የዛ አካባቢ ህብረተሰብ ካልተሳተፈበት ልማቱ እንደዛ ያማረው ህዝብ ስለተሳተፈበት፣ ይቺ ጥፋትም ደግሞ ተከወነች የተባለችው እዛ ጋር ያለ ሰው ስለተሳተፈበት። ስለዚህ የህዝቡን ታላቅነት ለማቆሸሽ የሰሩ ሰዎችን ቆሻሻነታቸውን አንጠርጥራችሁ አውጥታችሁ እስከላካቸው ሰው ድረስ አበጥራችሁ እንዲያፍሩ እንዲዋረዱ አድርጉ። ከየትም የመጣና በዛ ላይ በትክክል እዚህ ጉዳይ ላይ የተሳተፈ ሰው ካለ excuse ማድረግ አያስፈልግም። አንድ ቦታ ላይ ብቻ ከአማራ ክልል አካባቢ ነው I think ወሎ አካባቢ ይሁን or ቻግኒ አካባቢ ላይ ሰውየው ምናልባት ከቻግኒ አካባቢ የሚኖር ሰው ስለሆነ የነገረኝ ወደ ሀረር ዙሪያ ላይ ድሮ ሄደው በተለያየ መልኩ ያው ለስራ ይሄዳል ሰው እዛው ይኖራል ይገባል። ምን ይላል ያ ነው ኑሯቸው። በበጎነት በመዋደድ እኮ ነው ስደቱ ስርጭት ሁሉ እንትን ያለውና እዛ እየኖሩ እያለ መሬት ሰፊ መሬት ይዟል። ከዛ መሬት እንደ አዲስ እየተደለደለ እያለ መሬት ሲደለደል ከዚህ ከአማራ ክልል እንዳለው በሚለው ማለት ነው። ይሄ ብሪት ተሞልቶ የለ ሰው አመት አይሞላውም እርግጠኛ ነኝ። መሬቱ እየተቀነሰ ለሌላቸው ወጣቶች ሁሉ መሰጠት ሲጀምር ለምን መሬታችን ተነካ ብለው ሰርግ ላይ ቦምብ ጥለው ብዙ ሰዎችን ይጎዳሉ። ከዛ በኋላም በሚገባ የአካባቢው ሰው ይሸኛቸዋል ማለት ነው። ሌባችሁን አውጡና ጣሉ። እንደ ብሔር ቆሻሻን አትቀፉ። ሌባ ሌባ ነው። የራሳችሁ ልጅም ቢሆን ቀድማችሁ ምቱት፣ በጥይት በሉት። የራስ ልጅ ምናምን ይሁን አማራ አማራ እያለ እንዳትኖር የሚያደርግ ሰው ካለ፣ ትግሬ ትግሬ እያለ የማያኖርህ ከሆነ መጀመሪያ እሱን ምታና ተቀደስ። እኔም comment የሰጠው ዛሬ ብቻ ነው። የአቤረታ super chat ላይ okay። እኔ ጋር comment ያላነበብኩት አለ። ይሄ ጋሼ ዘይኑ ምናልባት comment ላይ ያላችሁ ነገር አለ። ትንሽ ነገሩ እንትን ለማለት እያልኩ ነው። ስህተት ካለ እንግዲህ እንድናስተካክል ነው። ሽፍታ ትግራዊ ኢትዮጵያ ነው። ኤርትራ was okay። ፈይሳ ሀብቴ አዎ፣ እንደው እስካሁን ድረስ ግን አሁን ያ ሰውዬ እንደው እድሜ ሲያገኝ ስታዩት አይነዳችሁም? በጣም ማለት ቶሎ መጥፋት ያለበት ሰው በተለይ ሌሎች ሌሎች እዚህ ነው እዛ ነው እያሉ ጥርጣሬ እስከሚፈጥርባቸው ድረስ ያለውን ለውጥ እኛ መቼም እንዴት እንደሆነ አይገባኝም። እድላችንን እየናቅን ነው ያስቸገረን። የመጣንበትን አሁን አብረን ያለንት ወንድሞች ብዙ ሚዲያዎች ላይ አብረን ነው ያለነው። ይህንን የክፉዎችን መንፈስ እየመታን የመጣንባቸው ሚዲያዎች ውስን ናቸው። ጥቂት ሆነው ግን እንደ ብዙ የመታንባቸው ሚዲያዎች ናቸው ያሉት። ማዕበል መረጃ፣ ጎ ቴሌቪዥን፣ ሀቅና ሳቅ፣ መሀል ሚዲያ፣ ከዛም አዲስ ምንጭ፣ ነፃ ውይይት ስዬ ያለ እንደዚህ እያለ ሀሳብ ሜዳ፣ አዲስ ሜዳ ያን ብዙ ማለት ከሌላው አንጻር ጥቂት ማለት ነው። ሳያገና ሉዓላዊ ሚዲያ እንዲሁም ደግሞ ኪንግስ ኦፍ አባይ ላይ ያለውን አሻጥርና ሸር እያየን የመጣንባቸው ሚዲያዎች አሉ። ጥቂት ሆነን ግን እንደ ብዙ ስለሆን ነገሮች ይገቡናል፣ አብረን ስለሆን በተለያየ ቦታ ላይ ማለት ነው። እና ያን ሁሉ አሸንፈን እዚህ መጠን አንዲት ነገር እንኳን የሌላቸው ነቢይ ወይም ወልይ በሚያስመስል መልኩ ቀድመን የተናገርነውን ሁሉ እየተገበሩ ያሉ ባለጌዎች ይህን ያክል አሸንፈን ኢትዮጵያ እዚህ ደርሳ ዛሬም ድረስ የሚንቀዠቀዡ ሰዎች አሉ። ወይ እስከ ቀብር ድረስ በዛው ይቀጥላሉ። ደብረ ጽዮንም ሆነ እንደዛ ህወሓት ምናምን የሚባለው እኔ ተልተሉ ለምን ተሎ በቃ ተልተሉ ወደፊት የማይመጡ እኔ ቶሎ መጨረስ ነው የምፈልገው። እንደዚህ እንደዚህ አይነት ክፉዎችን ተልተሉ አትጋሩ። እየተጋሩ እኮ ነው የበጠበጡን። አሁን እኮ የጃው ሰው ላይ ምናምን ሳይል እሱስ ካለ እኔ ስም አልሰርቅ፣ እሱም ካለ የራሱን ጥላቻ ለመበቀል የሚከድበት ነውና ጅማ አካባቢ ላይ በዛ መልኩ እንደዛ ብታደርጉልን በጣም ነው ደስ የሚለን። ኢትዮጵያ ለሱዳን እርዳታ ተሰጣለች። እንዴት ትሰጣለች? ባለፈው ለደቡብ ሱዳን ሰጠች። ምን ይጠቅማታል? የጎረቤቶቻችን ስኬትና ሰላም ነው ለእኛ ለኢትዮጵያውያን ስኬትና ሰላምን ሊያረጋግጥልን የሚችለው። ባለፈው ለደቡብ ሱዳን፣ አሁን ደግሞ ለሰሜን ሱዳን። የዚህ ዘመን እንግዲህ ፖለቲካ መስመር የሆነው እርዳታና ድጋፍ ነው ማለት ነው። በሀገራት ላይ ጣልቃ ለመግባትና በዛ ጉዳይ ላይ የራስን ተልዕኮ ለመፈጸም ሲባል ዓለማት ሲከተሉት የኖሩት ነው። አሁን እኛም የሆነ ካወቅንበት ጊዜ ጀምረን ስናይ እርዳታ እንደ አንድ ጣልቃ መግቢያና እንደዚህ እንደዚህ ነው። የሰሞኑን እንኳ ብታዩ ጋዛውያንን ጋዛን እንደዚህ እናፈርሳለን ተብሎ ሲባል ግብጽ ትቀበያለሽ አትቀበይ? የምትቀበይ ከሆነ እርዳታው ይቀጥልሻል፣ የማትቀበይ ከሆነ እርዳታው ይቋረጣል ነው ማስፈራሪያው። የኤርትራ መንግስት ምናምን ከሚሉትም የስዊድን መሰለኝ፣ ከስዊድን መንግስት ነው እንደዛ ሲረዳ የነበረው። የኤርትራ መንግስት እርዳታ ተቀብሎ እንደማያውቅ ነበር የምናውቀው። በስዊድን መንግስት በሰጠው መግለጫ ግን እርዳታዬን አቋርጫለሁ ተብሏል። ያም ይሁን ይህ እርዳታ በዛ ሀገራት ላይ በዛ ሰው ማንነት ላይ ገብቶ ለመፈትፈት የሚያስችል opportunity ነው ወይም እድል ነው። ጠቅላይ ሚኒስትሩ ቀደም ሲል እንደተናገሩት አይጥን ለማጥመድ ሲባል የሆነ የምትበላው የሚመስል ግን ልትበላው ስትሄድ ቀድማ የምትበላበትን አይነት እድል የሚሰጥ እያሳዩ ሰዎችን ማጥመጃ እንጂ በእርዳታ የሚኖር ህዝብ፣ ሀገር ነፃነትም ሆነ ሰላሙን በራሱ ማረጋገጥ አይችልም። የአንድ ሀገር ህዝብም ሆነ ሀገር መንግስት ማለት ነው ነፃ እሆናለሁ የሚል ከሆነ መጀመሪያ ራሱን በምግብ ይቻል ነው። ሆዱን እንኳን መመገብ መሙላት የማይችል ህብረተሰብና ሀገረ መንግስት ነፃነቱ ሊረጋገጥ አይችልም። ነፃ ነኝ ማለትም አይችልም። ያበላ ሁሉ ይጫወትበታል አይነት ነገር ነው። እርዳታ እንደ ፖለቲካ እዚህ ጋር ስናየው ከ2 ቀን ከ3 ቀን በፊት ላይ ስልክ አይታችሁ ከሆነ በሱዳን በቋራ በመተማና በአብደራፊ በቃፍታ ሁመራ አካባቢ ላይ ያሉ አንዳንድ ያመለጡ ሰዎች ወደዛ ገብተው ነበረ። ሰው የሱዳን መንግስት ደግሞ መሳሪያችሁን አውርዳችሁ ነው እዚህ ጋር ጥገኛ ስደተኞች ካምፕ የምትገቡት፣ አለዚያ ደግሞ ውጡልኝ ሲላቸው መሳሪያም አናስረክብም ብለው ወጠው የገቡም አሉ፣ እየጠየቁ ያሉ ሁሉ ሰዎች ነበሩ። ከመንግስት ጋር ለመታረቅ እርቅ ለመፈጸም ራሳቸው መንግስት እየፈለገ ኑ ግቡ ሲል የነበረውን እምቢ ብለው ከሄዱ በኋላ የሚጠጉበት ሲያጡ ተመልሰው ከመንግስት ጋር ለመታረቅ ጥሪ እያቀረቡ እንደነበረ ሰምተናል። ባጭሩ ምንድነው እርዳታ መስጠቱ አሜሪካ ብዙ ብድር አለባት፣ ግን እርዳታ ትሰጣለች። እርዳታ ሁሉ አልቀበልም ማለት ያስከስሳሉ ሁሉ አይደል? አልቀበልም ማለት ነው። Because የነዛ ሀያል ነኝ የሚሉ ሀገራት ወደ እነዛ ሀገራት ውስጥ ገብተው የራሳቸውን ፍላጎት ለማስጠበቅ የሚጠቀሙበት አንዱ mechanism እርዳታ ነው። እርዳታ መስጠታቸው እንደ አንድ የፖለቲካ mechanism ከሆነና እርዳታ የማያስፈልገው ህዝብ እንኳ ከኖረ ችግር ፈጥረው ሁሉ እርዳታ የሚያስፈልገው ህብረተሰብ ይፈጥራሉ እንደማለት ነው። Just የመሳሪያ ፋብሪካዎች መሳሪያ የሚሞክሩበት አመፀኞችን ይሄ አማጺዎችን ፈልፍለው አስታጥቀው እየረዱ ምናምን ምናምን ሁሉ መሳሪያውን እንደሚያስተዋውቁት ጦርነት በመቀስቀስ በፕሮፓጋንዳ በማጦዝ ያንን አካባቢውን ወር ቀጠናውን ስጋት ውስጥ በመፍጠር በጎን ውስጥ ደግሞ እንዲህ አይነት እኮ መሳሪያ አለኝ እያሉ የ promotion ስራ እየተሰራ ሁሉ ነገር የተቀመረ ልክ እንደዛ እርዳታንም በዛ መልኩ የሚጠቀሙበት ስለነበር ሱዳን እርዳታ ተሰጠ ሲባል ኢትዮጵያ ከየት አምጥታ እንደዚህ የራሷ ህዝብ እየተራበባት ምናምን ይባላል ማለት ነውና ሱዳን ሰላም ከሆነች ግብጽ ገብታ አትፈተፍትም ማለት ነው። ሱዳን ሰላማዊ ከሆነች ልማቷ ይስተካከላል። ከኢትዮጵያ ቀጥሎ የአባይ ጉዳይም ከሆነ የተፋሰሱ ሀገራት ላይ የመጀመሪያው ተጠቃሚ የምትሆነው ሱዳን ነች። ስለዚህ ሱዳን የምትበጠበጠው ታችኛው ያሉ የአባይ ተፋሰሱ ሀገራት ማለት ነው ሱዳንን ይበጠብጧታል፣ ሰላም እንዳታገኝ ይፈልጋሉ። ለምን? ኢትዮጵያ ከተበጠበጠች፣ ሱዳን ከተበጠበጠች ታችኛው ያሉ ሰዎች ውሃውን በሙሉ አቅሙ የማግኘትና የመጠቀም ስሌት ስላላቸው ማለት ነው። እሱ እንዳይሆን የኢትዮጵያ መንግስት የሄደበት mechanism 15 ሚሊዮን ዶላር እርዳታ ካደረገ ከዛም በላይ ሂዶ መታገሱና የሱዳንን ሉዓላዊነቱን የሀገረ መንግስቱ ማለት ነው ሰላማዊ እንቅስቃሴን አካሄድ ቢሄድ አማጺዎች እዛ ጋር አይወሸቁም። የኢትዮጵያ ታሪካዊ ጠላቶች ሁሉ ሱዳንን በማንኮላሸት በዛ ውስጥ የኢትዮጵያን አማጽያንን በመመልመልና በማስታጠቅ ኢትዮጵያን በየቀኑ እየወጉ በየቀኑ የሚከፈለው የሰው ኃይል፣ የሚወድመው ንብረት፣ ብዙ ብዙ ዋጋ የሚከፈልበት ስጋት ሁሉ ስላለ ከዛ አንጻር ሁሉ ሰፋ አድርገን አይተነው እስኪ ደግሞ የበለጠ ጨምራችሁበት ደግሞ የእናንተን እውቀት ደግሞ ጨምራችሁበት እንድታሳድጉት ነው ለጠቁም የፈለኩት። ይሄ ብር ዝም ብሎ በነፃ የተሰጠን ብቻ ሳይሆን የኢትዮጵያ ጠላቶች እዛ ጋር የሚወሽቋቸውን ሰዎች በቅርብ የነበሩት በቅማንት ኮሚቴ ተብለው በቅማንት ስሙ ነው የሚፈለገው። ያ ቅማንት የሚባለው ህዝብ ነው ወይ አይደለም፣ ያ ሌላ ጉዳይ ነው። ግን በሱ ስም እነዛ ሌሎች ናቸው የሚያስታጥቁበት። ሽንፋና ሽንፋ ቱመት ምናምን የሚባሉት አካባቢ ላይ በቋራ ዙሪያ ማለት ነው ከሱዳን ይገቡ የነበሩት የተባበሩት መንግስታት የስደተኞች መታወቂያ ሁሉ የያዙ ልጆች እዛ ጋር ሞተው ይገኝ የነበረው መታወቂያ ሲማረኩ ሁሉ ይገኝ የነበረው ሳምሪ የሚባለው ማናት የምትባለው ሶሮቅ አካባቢ ላይ ያንን ሁሉ ሰው ጨፍጭፈው የሄዱት የሳምሪ ቡድን አባላት እዛ ሄደው የገቡበትንና እነሱን አስታጥቀው ወይ ሟች ወይ ገዳይ ሆነው ኢትዮጵያን ለመውጋትና ለማስወጋት የሚሰሩ የንስር አይኖች የአየር ኃይል ልምምድ ብላ ግብጽ እዛ አካባቢ ላይ ስታደርገው የነበረው ይሄ በይፋ ያየነው ነው። በድብቅ ብዙ አሻጥር ሲሰራ የኖረ ስለሆነ በዛ ምክንያት የኢትዮጵያ መንግስት ለወታደራዊ ኃይል፣ ለትጥቅ፣ ለተለያዩ ቅኝቶችና እንግዳውን ድሮን ምናምን ቢሆን እሱን የሚመለከት ነገር የመረጃ ሰዎችንም ደግሞ እዛ ውስጥ ድረስ አስርጎ ከማስገባት ጀምሮ ብዙ ኢንቨስትመንት ብዙ ወጪዎች አሉ። እሱንም ከመቆጠብ አንጻር ሁለቱ ሱዳኖች ሰላም ከሆኑ ኬንያ ጋር በመሰረተ ልማት ከተያያዝን፣ ከሶማሊያ ጋር ከጅቡቲ ጋር እንደዚህ ከተያያዝን፣ ኢሳያስ ነው አሁን በቅርቡ ደግሞ ሲሸከፍ ከኤርትራ ጋር አብረን ስንሆን ሰላማዊ አብረን የምናድግ አብረን የምንጠቃቀምበት ኢትዮጵያን ለማሳደግ ኤርትራ፣ ኤርትራን ለማሳደግ ኢትዮጵያ አይነት እንጂ በሰጥቶ መቀበል እንጂ አንዱን አንዱ በመጉዳት አይደለም። ተያይዘን እናድጋለን፣ ተያይዘን እንጠቃቀማለን። የአልፋሽቃ አካባቢ ያለውን ባለፈውም እንደዚሁ አንድ ሁለት ቀን የመተማ ዮሐንስ ከተማ አስተዳደር የጸጥታ ቢሮ ኃላፊዎችን ባለፈው የሆነ ሁለት ጊዜ ስልክ ያስገባውላችሁ የመተማ ዮሐንስ ከተማ አስተዳደር ነው ራሱ ከተማ አስተዳደር የጸጥታ ቢሮ ኃላፊ ሰዎችን ነበር ሁለት ቀን ምናምን ስለ አልፋሽቃ ጉዳይ አውርተውኛል። የኛ ሰዎች ሄደው እንደያዙትና እያረሱት እንደሆነ ያም በዛው በቦታው የገባበትና ቢጦዝ ጠላት ነው የሚፈልገው። ሱዳንን ውረሪ፣ ኢትዮጵያ ደግሞ መልሺ አስመልስ የሚል ሰጣ ገባውን ለማፋፋም እንደዚህ ይደረግ የነበረው ነገር smoothly የኢትዮጵያ መንግስት የሄደበት አግባብ በጣም ጥሩ ነው። ከኔም በላይ እንዲገባችሁ ጠይቁ። በጦርነትና በዛ ስጋት መሰረት ሊወጣ የነበረውን ነገር ሁሉ የሚያስቀርና ግንኙነታችንን የሚያሳድግ ሱዳንንም ኢትዮጵያንም የሚጠቅም ለሁለቱም ሀገራት መጠቃቀምና እድገት መሰረታዊ ይሆናል የሚል ግንዛቤ ነው የፈጠርኩት። ጠላቶችን ላለማስገባት የሚሰጠው ነገር ነው። ኢትዮጵያ በገፋቻት ቁጥር ሱዳን ሌሎች እያባበሉ የሚከድበት እድል ስለሚፈጥር አብረን መሆናችን ትልቅ ትርፍ አለው። ከዚህ ከተጠቀሰው ገንዘብ በላይ ዘላቂ መጠቃቀምና አብሮነትን ስለሚያመጣ ትልቅ አስተዋጽኦ፣ ትልቅ ጠቀሜታ ይኖረዋል የሚል ግንዛቤ አለኝ። በዚህ appreciate ነው የማደርገው የኢትዮጵያን መንግስት አካሄድ ነገሮችን የመጠበቅ ህዝቡም ደግሞ እንደዚህ የመጠበቅ ገንዘቡ ከቆረቆረ ሌላ ገንዘብ እንዳይወጣ። ለምሳሌ ጦርነት አይጠቅምም። አዎ በቃ ኢኮኖሚካችን stuck ያደርጋል። አዎ ወጥተን እንዳንገባ ሰርተን እንዳንበላ ያደርጋል። አዎ so ያ ነገር እንዲቆም ባገኘነው አጋጣሚ አይ መገዳደል ምን አመጣ? ዘረኝነት ምን አመጣው? ሰዎችን በስራቸው ለምን አልነካም? እዚህ እንዲህና እንዲህ ተባባልን፣ የት እንደርሳለን? አይበቃንም ወይ? ማን ነው በዚህ የሚጠቀመው? ማን ነው የምንጠቅመው? የሚሉ calculation ኦችን እያንዳንዱ informal በሆነ ኢ መደበኛ በሆነ ግንኙነቶቻችን ላይ ነገሮችን የማቀዛቀዝ እና የማስረዳት የመረዳት ነገሮችን ብንለማመድ ችግሮች በቀላሉ እየተቀረፉ ሊሄዱ ስለሚችሉ የሱዳን ጉዳይ ባለፈውም የደቡብ ሱዳን አሁን ከዚህ ጋር ያለው በመብራት ላይ ያለው ኪራይ አልተከፈለም ምናምን፣ አዎ እንደ ሀገር ነው የምንሄደው። የኢሳያስ ያንን የኢትዮጵያ አየር መንገድን ገንዘብ ሲዘርፍ ጦርነት ቢታወጅ የሚፈልገው እሱን ነው። ጠላቶች የሚፈልጉት እሱን ነው። በህይወታቸው ያልተሳካላቸው ሰዎች ይኸው ይሸፍታሉ ይሸፍታሉ። እንደ ሰው ቆመው እንደ normal ሰው መለካት ስለማይችሉ ወይ በመሞት ጀግና ይባላል። የኛ ሀገር ፖለቲከኞች ሀሳብ ድርቀት ሲገጥማቸው ይታሰራሉ። የሆነ ሰው ይሳደቡ ነው። ከዛ ታሰሩ ሲባል በቃ ይጮሃል።
እንዲህ እንዲህ አይነት ቀመሮችን እያወቅን የሚጠቅመንን ይጠቅማል በርታ፣ የማይጠቅመንን እና የከሰርንበትን ነገር ደግሞ እንዳይደገም እየተናገርን ከዛ ነገር ሰዎች እንዲወጡ እያደረግን ብንሄድ ሀገር የማሳደጉ ነገር ላይ ነገሩን ቀርበን የማወቅና የማስተካከሉ አቅምም በእኛ እጅ ይኖራል ብዬ አስባለሁ። ሰላም ኢትዮጵያ ሀገራችን ነው። ጋይዘሩን ሰላም ብያለሁ። እሺ ፈይሳ ሀብቴ ከኢሳያስ ጋር አብረህ አንተ ፈሪ የሞቱት ምንድን ነው የሚለው? አይ ፈይሳ ኢሳያስ አሁን ኤርትራዊ አይደለም እንደዛ ማንም በቃ ሰው በሚለው ላይ እኮ ካልቆምን ማለት ነው ማንም ምንም አይደለም። ለምሳሌ አልሲሲ ላይ ስትሄዱት አልሲሲ አይሁዳዊ ነው ይባላል። ሰው በሚለው ካልቆመ አንድ ሰው የትም ቦታ ልክ አይሆንም። ግን እንግሊዝ ሀገር የእንግሊዝ ጠቅላይ ሚኒስትር ህንዳዊ አይደል እንዴ? ምንድነው ችግሩ? የትኛውም ቦታ ላይ ያሉ የኔ እህት ወንድሞች የትኛውም ዓለም ጫፍ ላይ ያሉት እውቀት ስላላቸው አቅም ስላላቸው በዛ ቦታ ላይ ገብተው ይሰራሉ እንጂ ኢትዮጵያዊ ስለሆኑ እውቀት ቢኖራቸውም ይባላል። እንዴ? መለኪያቸው እውቀት ነው። ለዛ ነገር እንትኑን ማሟላት መስፈርቱን አሟልቶ መገኘት ስለሆነ በእንደዛ አይነት ስሜት ነው የሚሄዱት። እና አሁን መለስ ዜናዊ ጎጃሜ ነው ተባለ። የቱን ነው የምታምኑት? አሁን ከዛ ነገር ካልወጣ ሰው ኢትዮጵያ ውስጥ ያለው ነገር ምንም ቢባል ለኔ ልክ ነው። መለስ ጎጃሜ ነው፣ መለስ ኤርትራዊ ነው። በቃ ስለሺ ኦሮሞ ነው፣ ስለሺ አማራ ነው፣ ስለሺ ትግሬ ነው፣ ስለሺ አፋር ነው፣ ስለሺ ደቡብ ነው ያሰዳሉ። ሁሉም ኢትዮጵያዊ ነው። እኔ ሀረርም ነኝ፣ ሶማሌ፣ የትም በቃ ኢትዮጵያ ውስጥ ነኝ። የትኛውም ቦታ ላይ ብታደርገኝ ኢትዮጵያዊ ነው። ይሄ ብሔር ምናምን የሚለው ላይ ካለ መጀመሪያ እኔ ስለ ብሔር ምናምን የሚያወራን ሰው እንደ ሃይማኖት በተለይ ኢትዮጵያ ውስጥ 99% ሃይማኖት አለኝ ብሎ ስለሚያምን ሰው ደጋግሜ የማወራው እንዲነደው ሁሉ ማለት ነው። ብሔርተኛ አማራ፣ ኦሮሞ፣ ትግሬ ብሎ የሚያወራ ሰው መጀመሪያ የእምነት ተቋሙን ያፍርስ፣ ያጥፋ። ኦርቶዶክስ የሆነ ገዳማቱንም ቤተክርስቲያኑንም ያጥፋ፣ ይካድ፣ እግዚአብሔርን ይካድ፣ ፈጣሪን ይካድ። ከዛ በኋላ መከፋፈል ይችላል። በቃ ምድራዊ ህይወት ነው ያለው በል መንግስተ ሰማያትም ጀነትም ሲኦል ጀሃነም አለ የሚለውን ነገር ሁሉ ትክዳለህ። ስለ እምነት በቃ ትክዳለህ። መጽሐፍ ቅዱስንም ቅዱስ ቁርአኑን ትተውና ስለ እምነት ምንም አታወራም ማለት ነው። ስለዚህ መጀመሪያ ስለ ዘረኝነት የሚያወራ ኢትዮጵያ ውስጥ ያለ ሰው ከኔ ጋር ለማውራት የሚፈልግ ሰው ካለ መጀመሪያ እምነቱን ይካድ፣ አምነዋለሁ የሚለውንም የእምነት ተቋሙን ያፍርስና ከዛ በኋላ ያውራኝ ስለ ዘረኝነት። ከዛ ውጭ ማውራት አይችልም። አጭር ነገር የሚኖረው ይሄ የእምነት ተቋምን አፍርስ፣ አጥፋ፣ ሁሉን ነገር ካድና ከዛ በኋላ እንደነ ቀኝጌታ ምናምን እንደነ ደብተራ ምናምን በጥንቁልና ማመን በመስተባረር እናባርረዋለን ምናምን እያሉ ከአጋንንት ጋር መጨፈር ይቻላል። ዘረኝነት አይሰራም። የሰው ልጅ አደምና ሐዋን አዳምና ሔዋንን ተቀብሏል። ነቢያቶች ተልከውለታል። 124,000 ነቢያት በእስልምናው ላይ ተጽፎ ያለ ነቢያቶች የተላኩለት ነው። ተውራት፣ ዘቡር፣ ኢንጅል፣ ፉርቃን አራት መጽሐፍት መጥተውለታል። በክርስትና የመጨረሻው ኢየሱስ ክርስቶስ፣ በእስልምና የመጨረሻው ነቢይ ያ ረሱሉ ሰለላሁ ዐለይሂ ወሰለም ነብዩ መሐመድ አሉ። እነሱ የመጡት እኔና እናንተን አድነው ወደ ዘላለማዊ ሕይወት ሊወስዱ የኛ ኃጢአት ወደዚህ ያመጣቸው የኛን ኃጢአት ደግሞ የሚታጠብበትና የሚቀናበትን ለማምጣት ነው። የኢትዮጵያ ውስጥ ያለ ነው። ማንኛውም ቦታ ላይ ብንባል በሁለት ይከፈላል፣ ክርስትናና እስልምና የሚባል። So በዛ ስሜት ውስጥ እያለን ይህን እያሰብን ማውራት ስለ ዘር ስለ ጎጥ ምናምን ምናምን ሲባል ሰው ሞተ ብሎ የማይቆረቆር ህብረተሰብ የሞተ ነው፣ ማፈሪያ ነው። በቃ ምንም ላይ ባያወራ ይሻለዋል። ባወራው ቁጥር የበለጠ ብልግናውን ይገልጣል እንጂ ሰው ሞተ የሞተውን አስከሬን እንኳን ገዳዮች በሚጠቅማቸው ይቆጥሩበት የነበረውን ነገር እናቁም እያልን እኮ ነው ያለን። ዛሬም በዛ ጉዳይ ላይ ቅድም የአማራ ክልል የአሚኮ የአማራ mass media የሚያስተላልፈው ፕሮግራም ነበርና I think እዛ ቦታ ላይ ያሉ ልጆች መቼም የአማራ አካባቢ ልጆች ወይም ኤርትራውያን እንደዚህ እኔ የደቡብ አካባቢና የኦሮሚያ አካባቢ ልጆች እንደዛ ይሆናሉ ብዬ ስለማላስብ ነው። በነገራችን በተለያየ መልኩ የራሴ research ኦች አሉ በየቀኑ ማድረጋቸው። ምናልባት አንድ የዛው የአማራ ክልል ተወላጆች አንደኛ ሲሳደቡ የነበሩ ሁልጊዜ ነው፣ አንድ ቀን ብቻ ነው። ከዛ ቀጥሎ የትግራይ ጽንፈኛ ጽንፍ ያሉ ሆን ብለው ተቀጥረው ያበዱ እብዶች አሉ፣ ጥቂቶች። ኤርትራ ውስጥ ያሉ እብዶች አሉ። እኔ አሁን እዚህ ኦሮሚያ ላይም ሆነው ደቡብ ላይም ሆነው ጽንፍ ላይ ያሉ ሰዎች ኦሮሞም ደቡብም ስላልሆኑ ማለት ነው፣ ሌላ ሌላ ነገሮች ስላሏቸው። ጀዋር ኦሮሞ ነው እንዴ? እነን ማን ማን ናቸው? ፕሮፌሰር ማን የሚባለው አንድ በትግረኛ እዚህ ጋር ያወራል፣ በዚህኛው ደግሞ መጥቶ እንደዛ አይነት ቀመር ተሰርቷል። ባጭሩ ግን ሲሳደቡ የነበሩት የኛ ሰፈር ሰዎች መሳደብ ነው። እናንተ አህያ፣ አንተ ምናምን፣ አንተ ምናምን ምናምን ይላል የአማራ ክልል ምክር ቤት እየተወያዩ ያለውን ቪዲዮ ላይ። እሺ ተሳደባችሁ ተሳደባችሁ አሸነፋችሁ፣ እውቀት ያ ነው አማራጩ፣ በቃ ይሄ ነው የሚለውን ታች እንድታደርጉልኝ ነው። ኢቲቪ ላይ ደግሞ በአንጻሩ የኢትዮጵያ ቴሌቪዥን ኢቲቪ ደግሞ ያስተላልፈው የነበረው ላይ I think የኔ ጓደኞች ሁሉ ነበሩ። አሪፍ ነበር communication ኑ እዛ ጋር የነበረው ደግሞ አንጻራዊ በሆነ መልኩ በጣም የተሻለ ነው። አማራ ክልል ላይ ግን ያለ ጥላቻ በጣም ያሳፍራል። ያ መቅሰፍት ያመጣል። ያጠፋችሁ አትጠፋላችሁ እንጂ እንደዛ ብላችሁ አረጋ ከበደን አታሸንፉትም። እዛ ላይ ያሉ ሰዎችን በሙሉ ከፍ ከፍ ታደርጓቸዋላችሁ እንጂ የእናንተን ውርደት ገልጣችሁ እናንተ እንትን አትሆኑም። Just የእንትና ተላላኪ ምናምን ምንም እንትን የለና ስኬቱ ይቀጥላል። ጠቅላይ ሚኒስትሩ ዶክተር አብይ በአማራ ክልልም ያሉ በኦሮሚያ ክልልም በተለይ በእነዚህ በሚፈተኑ ክልሎች ላይ ያሉ የራሱ ወንድሙ እያስቸገረው፣ ወንድሙ እህቱ እያስቸገረው፣ እየሰደበው፣ እየወቀሰው ብዙ ዋጋ እየከፈሉ ያሉ አሉ። በተለይ በአማራ ክልል በኦሮሚያ ክልል ጥቂት አካባቢ ላይ እንደ አማራ ክልል አይሆንም። አማራ ክልል ላይ ያለው የክህደት ጥግ ወደር የለውም። ከራሳችሁ ወንድም ጋር ነው የምትተኳኮሱት። ገና የሚቀጥል ነገር እኮ አለ። የግሌን ያው ስደርስበት እነግራችኋለሁ እንጂ ገና የሚቀጥሉ ነገሮች ብዙ ስላሉ ማለት ነው። በዚህ ልክ ነው የተዋረደው። ምንም አሸናፊነት የለም። ውርደት፣ ሞት፣ ኪሳራ በኪሳራ ላይ ውድቀትን ምናምን ማፋጠን ካልሆነ በስተቀር እውቀት አለ። የተሰራባችሁ የተሰራብን የሆነ አሻጥር በጣም የሚያሳፍር መሆኑን ነው የተረዳሁት። Just ከዛ ውጡ። በሀሳብ እንሟገት። የምንነጋገረው ሀሳብ ነው። ምንም ይባል ምንም መገዳደልና ሌላ ትርፍ ነገር ላይ ምን ሰው የማያተርፈው ነገር ላይ ምን ያናግረዋል? በቃ ሀብት ያለው ነው አልኩ የሚመራው። Investors ቢመጡ ፋብሪካ እዚህ ቢከፍቱ በቃ ይመጣል። ሀብት ይኑርህ የትም ሀገር ሄደህ ማንኛውም ሀገር ይቀበላል። Invest ታደርጋለህ። የኛ ችግር የኛ ጠላት ድህነት ነው። የመጀመሪያው የወረቀት ድህነት፣ የኢማን ድህነት፣ የእምነት ድህነት፣ የፍቅር፣ የመተሳሰብ፣ የአንድነት፣ የአብሮነት፣ የኢትዮጵያዊነት፣ የመተዛዘንና የመተጋገዝ እያለ ድህነት ሁሉ አለ እንደማለት ነውና ኢሳያስ የሸፍታው አይዞ አይዞ ፍስሐ ሀብቴ ኢሳያስን ችግር የለውም ቦታውን ያገኝልሃል። እሱን በእኛ ጣለው የዘራውን ያጭዳል ማለት ነው። ጋሽ ዘሪሁን በጣም አመሰግናለሁ። አዎ እስልምናውንም የክርስትና ሃይማኖት በጣም ጋሽ ዘሪሁን ይሄ ልዩነቱ እንትን ሲለኝ ነው ወደዛ ነገር በደንብ ለማወቅ የሞከርኩትና ለማወቅ ማወቅ አለብን። እንዳትነካው እንዳታየው ምናምን የሚባለው ነገር ለምን ቀደም ጀምሬ እንዳልኳችሁ ባለፈው 3 ዓመታት ላይ የተፈሰረው አልሻባብ፣ አልቃይዳ፣ አይኤስኤስ፣ ቦኮ ሀራም ምናምን የሚባሉት በሙሉ አላሁ አክበር እያሉ እንዲገድሉ ሁሉ ያደረጉበት የነበረው ለምንድን ነው በእስልምና ስም ብቻ የሚያደራጇቸው አሸባሪዎችን የሚለው ሁሉ ጥያቄ ስለነበረ ባለፉት 3-4 ዓመታት ያው ተመልሶልኛል። የእርዳታ ጉዳይ ለምንድን ነው ሰዎች ነፃ የማያወጣ እርዳታ እርዳታ እየተባለ ሁልጊዜ ሰዎችን ለብዝበዛ ብቻ የሚያደርገው ይሄ ዲሞክራሲ የሚባለው ለምንድን ነው የሚወራውና ምናምን መሬት ላይ የሌለው የሚባለው ነው። ሁሉም መፍትሄ አግኝቷል። መፍትሄ ስላገኘ ሁሉ ነገር እንትን ብሏል። ቀጭኑ ጎጃሜ የሚል ዘፈን እና እንደዛ እንደዛ አይነት ነገሮች ስለነበሩ ጋሽ ዘሪሁን በዛ በዛ ምክንያት ነው ለመከታተል የፈለግኩት። እስኪ ልወቀው ሰዎች ከተናገሩት ባሻገር አሁንም ሌሎች ነግረውን ወደሆነ ነገር መግባት የለብንም ብዬ መከራከረውም ለዛ ነው። እኛንን ማወቅ አለብን። የጉዳዩ ባለቤት እኛ ነን፣ የምንጎዳ እኛ ነን። ስለዚህ እዛ ጋር ያሉ ነገሮችን እኛው እንትን ብለን ማወቅ አለብን። አንድ ሰውዬ ደግሞ ዘመነ አገው ነው አለ። እንግዲህ ቻለው ይላል። ዘመነ አገው ነው ምናምን ዘረኛ የሆነ ሰው መርጊያ የለውም። ዝም ብሎ
ዘመነ ካሴ አገዎች ናቸው። የወሎ ህዝብም እኔ ሳውቀው አማራ አይደለም። አማራ እንዴት ብሎ እዛ እንደገባ አላውቅም። አማራ
ቆይ ቆይ ቆይ
ለዘመነ ካሴ አገዎች ናቸው። የወሎ ህዝብም እኔ ሳውቀው አማራ አይደለም። አማራ እንዴት ብሎ እዛ እንደገባ አላውቅም። አማራ ብሔር አይደለም። አማራ አማርኛ ቋንቋ አገው የፈጠረው ቋንቋ ነው። የአገው ወታደሮች የዛጉዌ ወታደሮች የፈጠሩት ቋንቋ ነው። አማራ ክልል ያቋቋመው ለፖለቲካ ፍላጎት ብሎ ኢህአዴግ ነው።
አሁን ግን በተሰራው ላይ መኖር ነው የሚያስችለው ወይስ የተሰራውን ሲፈነካክት የሚውል ሰው ነው? አሁን ያልገባኝ የሚጠቅም ከሆነ just ልክ ግን ፈልፍሎ ፈልፍሎ ከዛ ቀጥሎ ምንድን ነው ደግሞ ቀጥሎ እንዲህ ሆንኩኝ እኮ እያለ ሊጮህላችሁ እኮ ነው። እና የሚያሳዝነው የሚያሳፍረውም ነገር ለዛ ነው። እንደው የጅል ሀገር።
እነዚህ ሁለት አህዮች በባለቤታቸው ላይ ከባድ የተባለ ችግርን ይዘው መጥተዋል። የሁለቱ አህዮች ባለቤትም የ5,000 ብር ቅጣት እንደተጣለበት በዛሬው ዕለት የወጣው መረጃ አሳይቷል።
እንደዚህ እንደዚህ ይላል። በቃ በተለይ የሚናገሩት ነገር በጣም ነው እንትን የሚለው።
ይኸውልህ አንተ አሜሪካ ተቀምጠህ ደብረ ታቦር ላይ እኛ ነው እየተገደልን በሚሊሻ እየተገደልን ያለ ነው እኛ ነን።
እኔ አልተገደልክም አልኩኝ ወጣኝ።
በሚሊሻ እየተገደልን ያለው እኮ እኛ ነን። አንተ እኮ አሜሪካ ደረት ነፍተህ ቁጭ ብለሃል። ስትፈልግ ጀርመን ትሄዳለህ፣ ትግሬዎችን እንደዚህ አደረኩ እንደዚህ አደረኩ እያልክ ያላረከውን ነገር ትናገራለህ። ስትፈልግ ፋኖን ትሳደባለህ፣ የሚናገርህ የለም። አንተ ቆይ አቋም የሌለህ ለምንድን ነው ሞጣ?
ምንድን ነው
አቋም የሌለ ለምንድን ነው? ለምን አንተ አማራ ከሆንክ አማራ ማትሆን ለምን አቋም የለህም?
ለመታወቅ ነው የመጣኸው? ለመታወቅ ነው።
በቃ አቋም የጎጃም ልጅ ነህ አይደል? አቋም ካለ አቋም ይኑርህ።
አማራ ነኝ፣ ጎጃም እኔ አማራ ነኝ ወንድሜ።
አቋም ይኑርህ።
ጎጃም ምናምን አትበል፣ ጎንደር እንዳትል።
እባክህ እኔ ከአንተ በፊት ይታወቃል። ከአንተ በፊት እኔ ይታወቃል።
አንተ አሁን ትግሬ ነህ ማለት ነው። ቁልቋላም ትግሬ ሌባ ነው።
ስለመታወቅ ምናምን
ማይ ሁለት የዚያች ልጅ
አቤት አይ ፖለቲካ እንደው ዝም ብሎ የጋጠ ወጦች መሰብሰቢያ በዚህ ልክ ዝም ብሎ ስርዓት የለሽ ትውልድ አፉ እንዳመጣ የሚናገር።
ዘለቀ ዘመን ትውልድ አይደለም። ታግለናል፣ እናሸንፋለን። ያሸነፍን ነው ስልጣን እንይዛለን።
ሰክሮ ነው መሰለኝ ደግሞ ይሄን ደግሞ እንደዚህ የሚያሰኙት እናንተ እንደው ታዘቡልኝ ማረ።
ይህ በላይ ዘለቀ ዘመን ትውልድ አይደለም። ታግለናል፣ እናሸንፋለን። ያሸነፍን ነው ስልጣን እንይዛለን።
በለው በለው በለው። ትንሽ ያው እንደው መሸጋገሪያ ይሆነናል ብዬ ነው። ለማንኛውም እንደው ትንሽ
በሲዳምኛ ሲለመን አይቻልም።
ሄዲያ እኔስ እንደው ዝም እንደዚህ ብል ለሃይሚ ነው። ሃይሚ ከመጣች በቃ።
የጎጃምን ዘፈን ያው እንግዲህ እየጋበዝኩኝ የእኛን ሀገር ማለት ነው። አይሻልም? ሀይሜ ትንሽ ያው እንደ ሁሌ ተናደና አንችለው መቼም እየሳቅንም ምን እያልም እንበለውና። እና ሁሉም ነገር ሀይር በጎ በጎ ይሆናል። በዛ መልኩ ነው የሚቀጥለው። ምንም የሚቀየር ነገር የለም።
ስማ ወታደሩ ወይ ሰላም ነው
አለን፣ እግዚአብሔር ይመስገን።
የኦሮሚያ ወታደር ነህ?
አረ አይደለሁም።
እና የቤኒሻንጉል ጉሙዝ ነህ?
አይ።
የጋምቤላ ነህ?
አይ።
እሺ የደቡብ ነህ?
አይደለሁም።
እሺ የአማራ ነህ?
አይደለሁም።
በቃ የትግሬ ነህ። እሺ እና የሶማሌ ነህ?
አይደለሁም። አይደለሁም።
በቃ የሀረሪ ወታደር ነህ?
አይደለሁም።
እና የአብይ አህመድ ወታደር ነህ?
አይደለሁም።
የየት ሀገር ወታደር ነህ ታዲያ?
የኢትዮጵያ የዛም በለው የዛም በለው ማንም ከፋፋይ ምንም እንትን የሚለው የለም። የጃዊሳና ያው የጽንፈኞች አጠቃላይ ፖለቲካ እንደዚህ ነው። ያለ ወጉ በተሰጣቸው መንገድና አግባብ መሄድ ሲሳናቸው ከደብረ ጽዮን ጀምሮ እንግዲህ የእነሱን ፖለቲካ ተመልከቷቸው። ይሄ ነው ባልተባሉት ለመሄድ የሚሞክሩበት። ይሄ ሁሉ ድካም፣ ይሄ ሁሉ መከራ ስሜት እንዲህ እያደረገ ነው የሚሄደው። ያው በተፈቀደው ቀርቶ ባልተፈቀደለት ለመሄድ የሚሞክረው ማለት ነው። በዛም ይሁን በዚህ ውፎችን እናውቃቸዋለን።
ምጣዱ ሲባል አይጧ ትለፍ፣ አይጧን እመታለሁ ብለህ ምጣድህን ከመስበር የዘላለም መጋገሪያን ከማጣት እሷ እስክታልፍ መታገስ ነው ያዋጣው ተብሎ አልፈናል፣ ታግሰናል። የታገስናቸው ጀግኖች አይደሉም፣ አይጥ ናቸው። አሁን በየጉዳያቸው ገብተው ይሆናል እንጂ መዘን እናወጣቸዋለን። ብዙም ይከብድ አይደለም፣ ለፉከራ አይደለም ነግራችሁ። ከቂጣችን የሚወጉንን ትተን በዋነኛው ጠላት ላይ ተረባርበናል። የጅብ አካሄድ ሄደናል። ጎበዝ፣ ጅብ ጎን ለጎን ነው አለም ሄደው አብረን ጎን ለጎን መሄድ ከሌለብን ሰዎች ጋር ስለ ጠላት ብለን ጎን ለጎን ሄደናል። እነሱ በየሰፈሩ ጀግና ጀግና ሲያጫውታቸው ምንም ያልገደለ ቀርቶ የሞተ ሰው ያላየ ሰው በሰፈር ውስጥ ጎፈሬ አበጥሮ ሲሸልልብን ሲሸናብን ዝም ያልነው ጉዳዩ እስኪጠራ ነው። መንግስት መሆናችንን ዘንግተነው አይደለም፣ ጉልበት አንጠን አይደለም፣ ጥፋት እየጠፋ እንደሆነ ሳናቀርተን አይደለም። የሀሰት ፕሮፓጋንዳው ሰው ማሰር ከብዶን እኮ አይደለም። አማራ እንዳይመስላችሁ። ስለ አማራ አዝኖ የሚጽፈው በፌስቡክ የሚታየው በማህበራዊ ሚዲያ የሚታየው እርስ በርሳችን ያባላል ነው።
አዎ ጀግናው ጀግና ነው። ዘመን የማይሽረው ሁሌ እየጎላ የሚሄድ ወንድማችን ነው። ዛሬ ወጠጤው ሌባው በየሰፈሩ እያውደለደለ እንዳና እንደሚለው እሱን የሚመስል አውደላይ ሌባ ስለበዛለት እንጂ እውነት ሀቅን ይዞ የሚጠቅም ነገር ይዞ አይደለምና የጎላ ይሄዳል። ሁሉም በጎ በጎ ነገሩን ይሆናል። በዛም ይሁን በዚህ የገባንን እንደገባን ይዘን በሚገባው ስራ መስራት ያለብን የኛን አስተዋጽኦ ማድረግ፣ አልገባን ካለና ነገሩ አልረዳው ካለ ደግሞ በምናምነው እምነት ዱዓ ማድረግ፣ ጸሎት ማድረግ። በጣም ብዙ መፍትሄ ያለው ጸሎት ላይ በጣም በሚበጀው የማውቀውን ሰው የማገኘውን ሰው በቢዝነስም በየትኛውም በጎ ይሆንልኝ ዘንድ የሚጎዳኝ ሳይሆን የሚጠቅመኝ እንዲሆንልኝ አድርግልኝ። ያው እናንተ ሸክማችሁ የከበደ ኑ ወደ እኔ፣ እኔ ቀንበሬም ልዝብ ሸክሜም ቀላል ነው የሚል ቃል አለ። ሌላው ሰዎች የሚፈተኑት በራሳቸው ክፉ እሳቤ ነው። ለዚህም እግዚአብሔር ሰዎችን በክፉ አይፈትንም፣ ይልቁስ የሰው ልጅ በራሱ ሐሳብ ይፈተናል እንጂ ነው። እሰርቃለሁ ብሎ ያሰበ ሰው ያ እሳቤው ነው ለፈተና ለውድቀት ለመጥፋትና መጠፋፋት የሚዳርገው። የማይገባውን አገኛለሁ ብሎ የሚመኝ የሚነያ ሰው ነው ለጥፋትና መጠፋፋት አጋልጦ የሚሰጠውና ምኞታችን ንያችን ይስተካከል። በቃ የማይገባንን አንመኝ። እስኪ እኔ፣ አንተ፣ አንቺ፣ እኛ ሀቅን እንውደድ፣ ሰዎችም ሀቅን እንዲወዱ እናድርግ። ሀቅን ስለወደድን ለሀቅ መክፈል ያለብን ምስክር ብንጠራ እንመስክር፣ ሰዎችንም ከሀቃቸው ውጭ እንዳይሄዱ እናስገድድ፣ እንምከር። የሰማን ሰዎች ራሳችንን አድነን ሌሎችን ባናድን እንኳን እኛ ራሳችንን ከጠበቅን ብዙ ትርፍ ይመጣል፣ ብዙ ሀገር ይድናል፣ ብዙ መሻገር፣ ብዙ ፈውስ ነው የምናገኘውና በእንደዛ አይነት ስሜት የሚሰማኝ የለም፣ ማን ያደምጠኛል፣ ብናገር ባልናገር የሚባል ነገር አለ። አይስማ፣ ያ የራሱ ጉዳይ የራስ ነው። አሁን ላይ ያለው የራስ ነው። ሁሉም የዘራውን የሚያጭድበት እጅግ በፈጠነ መልኩ ፍርዱ በእጁ ላይ የሚሆንበት ሰዓት ላይ ነው ያለነውና ራሳችንን በበጎ እናቅና። በማወቅም ይሁን ባለማወቅ ንግግሮቻችንን ሁሉ አስተካክለን ብንቆም በጣም ጥሩ ነው። የሚጠቅመው ነገር ቢኖር ስናስበው ጀምሮ በጎ ነገር ነው። ኢትዮጵያዊነት የአፍሪካ ህብረት ሳውዲና ዱባይ እኮ አለች፣ አላያትም? የሳውዲን እርግጠኛ አይደለም፣ የሳውዲም ያለ ይመስለኛል። ተጋብዘው የተገኙ አሉ። የአፍሪካ ህብረት ላይ የተገኙ ሰዎች አሉና የአፍሪካ ህብረት መላው የዓለምን ሁነት የሳበና እጅግ ከሞላ ጎደል የዓለም መሪዎች ወይም የዓለም ሀገራት ወኪሎቻቸውን ወይ ዋናውን ወይ ወኪሉን በሙሉ የተገኘበት እጅግ በጣም ትኩረት የሳበ ነው ያለውና እሱ ራሱ በጣም ብዙ አንድምታ ስላለው ነው። አንዳንድ ሰዎች 2 ቀን 3 ቀን ሆኗቸዋል ከሚዲያ ላይ ከጠፉ፣ እነማን እንደሆኑ check አድርጓቸውና 2 ቀን 3 ቀን ይሆናቸዋል ሚዲያቸው ላይ ጠፍተዋል። የሚያወሩት almost የጠፋ ስለሚመስልና ይሄ የዲፕሎማሲ ስኬት ምን ያመጣል ስላላወቅን ነው የምንለው። ለዛ ነው እኛ የእኛን ሀገር ስለናቅን በእኛ ልክ ሰዎችን እያልን በመጮሁ ብቻ የሆነ ነገር ሊያገኝ የሚጮኸውን እየሰማን ጥቅማቸውንና ስሌታቸውን ወይም ዓለማዊ ሁነቱን የተረዳ እውቀትን መሰረት ያደረገ አካሄድ የሚሄዱ ሀገራትና ዲፕሎማቶች የሚያደርጉትን ደግሞ እያየን አይደለምና እሱን አስተውለን ከምናወራው በላይ እጅግ በጣም የሚያምር ነገር ነው። የጸጥታው ምክር ቤት ቢሆን ለውጦችን ያመጣል እንዳልኳችሁ፣ ያን ካላመጣ ደግሞ የራሱ መሸከፍ ነው የሚሆነው። ምናልባት የትራምፕ አመጣጥ አሜሪካውያንን ለማገዝ ብዙ ጥቅም ሊሰጥ ይችላል ብዬ ነው የማምነው። ትራምፕ እንደዚህ እንላለን፣ ኤሎን መስክ ምናምን የሚባሉት ነገሮች እዚህ ከኢትዮጵያ ጋር የተያያዘ የሆነ ነገር አላቸው። Almost የሚሆኑት ነገር ግን የለም። ባጭሩ ሌላ ሌላ ይባላል ቢባልም አንድ የዩክሬኑ መሪ ደግሞ የአውሮፓን ወታደር እናቋቁም የሚባልም ቅዠት አለ። እሱም ያንን ሳያደርግ የሚሆንበት የሚሄድበትም ነገር ስላለው ከአፍሪካና የዚህ ህንድ፣ ቻይና ምናምን እያላችሁ የምትሄዱበት አይነት አለው። ይሄ just በጣም ሰፊ ነገር ስላለው እና እንደ ቀልድ እናንተ እንደምትሰሙት ስላልሆነ እነሱ የሚረዱት ለዛ ነው በጣም ትኩረት መስጠት የማልፈልገው። በዛም ይሁን በዚህ ኢትዮጵያ ግን ከሰባቱ ሌላ ሀያል አንዷ ሆና ትቀጥላለች። ድሉ ወደዚህኛው ይመጣል። ፑቲን፣ ቻይና፣ እንደዚህ ህንድ እያልክ የምትሄዱባቸው ነገሮች አሉ። ነው የሀቅ ያሸንፋል። ኢትዮጵያ ድሏን ይኸው እያበሰረች ነው። ከኢትዮጵያ ጋር በጠላትነት የቆሙ ሰዎች ደግሞ ቀብራቸውን አብረን እንፈጽማለን። በጎ ሁኑ የሚል ነገር አጠቃላይ ምስክርነት ነው የምሰጠው። አብራችሁኝ ስለነበራችሁ እጅግ አድርጌ ነው የማመሰግነው። ተባረኩልኝ። በያላችሁበት ስኬት ከእናንተ ጋር ይሁን። በጎ በጎ ምኞታችሁ ሁሉ እንዲሳካ፣ መጥፎ ደግሞ እንዳይነካችሁ እመርቃለሁ። አብራችሁኝ ያላችሁ ሰዎችን የመጠበቅና የማስጠበቅ ኃላፊነት ስላለብኝ በዛ ስሜት ነው የምወስደው። ተባረኩ። የእናንተ ሀገር ኢትዮጵያ በድል ትቀጥላለች። እሱን የተረጋገጠ ነገር ስለሆነ በጎ ታሪክ ከሚጽፉት ጀግኖች መካከል ራሳችን እንድናደርግ ነው የማሳስበው። ኢትዮጵያ ታበጽሕ በእግዚአብሔር። ነገ በሌላ ፕሮግራም እስከምንገናኝ ሰላም እደሩ። ተባረኩ። ደህና ሁኑ።